ዛሬ ደግሞ ጳጉሜ 3 ነው። ጳጉሜ 3 ከአባቶቻችን ብዙ ትምህርት የምንማርበት ከስንክሳሩም ከገድሉም ከድርሳኑም ከመጽሐፍ ቅዱሱም ከብዙም አባቶቻችን አጣቅሰው ያቀረቧቸው በጣም ብዙ ትምህርቶች አሉ። እኔ ግን በአጭሩ የተወሰነ እውቀት እንድታገኙበት ይሄን አቅርቤላችኋለሁ። ጳጉሜ 3 ሁላችንንም ተባርከን። ጳጉሜ 3 ያው የቅዱስ ሩፋኤል በዓል እንደሆነ ታውቃላችሁ። ቅዱስ ሩፋኤል ሁላችንም ይባርከን። መልካም ቆይታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንኳን ለቅዱስ ሩፋኤል ዓመታዊ ዝክር ቀን አደረሳችሁ። ይህ ጳጉሜ 3 ቀን ነው። እንግዲህ ከጳጉሜ 1 ጀምሮ የሚከበሩትን የሰማዕታትን ቀናቸውን እንድናስታውስ በዓላቸውን እየተነጋገርን ያለ ነው። ስለዚህ ቅዱስ ሩፋኤል መጥቶ ሁላችንም እንዲባርከን ስለ ጳጉሜ 3 ስንክሳርን አነብላችኋለሁ። በስንክሳር ውስጥ ያሉት ታሪኮች እጅግ በጣም ደስ የሚሉ ከመሆናቸው የተነሳ በመጽሐፍ ቅዱስ ውስጥ ያልጠቀሰልንን በስንክሳር ውስጥ ይጠቅስልናል መንፈስ ቅዱስ። አባቶቻችን ማብራሪያ ከፈለጉ፣ ማጣቀሻ ከፈለጉና የበለጠ ስለ ቅዱሳን አባቶቻችን ማወቅ ከፈለግን ወደ አዋልድ መጽሐፍት እንድንሻገር ያዙናል። ስለዚህ ስንክሳር ጳጉሜ 3 ቀን እጅግ በጣም ደስ የሚል ታሪክ እናገኝበታለን። በመጀመሪያ በዚህ በጳጉሜ 3 ቀን በብዛት በየቤተ ክርስቲያኑ የሚሰበከው ቅዱስ ሩፋኤል ጦቢትና ጦቢያን እንዴት አድርጎ እንደባረካቸውና ወልደ ራጉኤል ርብቃን ሳራን እንዴት አድርጎ ከአጋንንት እስራት እንዳላቀቃት ነው ብዙ ጊዜ የምናዳምጠው። አሁንም ማነብላችሁ ደግሞ ቅዱስ ሩፋኤል ከሰራቸው ታምራቶች ውስጥ ብዙም ያልሰማ ነው፣ ግን ሁልጊዜ ስዕሉ ላይ ጦር ይዞ አንድን አውሬ ወይም ዘንዶን ሊወጋው ሲል ነው የምናየው እና ስለሱ ነው ዛሬ የማነብላችሁ። ምናልባት ብዙዎቻችሁ ሰምታችሁ ሊሆን ይችላል። አንብቤ ከጨረስኩ በኋላ እናወራበታለን። በመጨረሻው ደግሞ ቅዱስ ሩፋኤል ጦቢትና ጦቢያን በምን መልኩ እንደባረካቸው እንነጋገራለን። እግዚአብሔር ከኛ ጋር ይሁን። ሁላችሁም በሥላሴ ስም አማትባችሁ ለማዳመጥ ተዘጋጁ። ስራ እየሰራችሁም ያላችሁ እንዲሁም በተለያየ አይነት ቦታ ላይ ያላችሁ ወንድምና እህት፣ እናትና አባት፣ ሕፃናትም ወጣቶችም በሙሉ በዚህ በማቀርብላችሁ በጳጉሜ ወር የስንክሳር ንባብ እየተባረካችሁ እንደሆነ ተስፋ አድርጋለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጳጉሜ 3 ቀን በዚች ቀን የመላእክት አለቃ የከበረ መልአክ ሩፋኤል የበዓሉ መታሰቢያ ነው። እርሱም ከመላእክት አለቆች ሦስተኛ የሆነ ነው። ደግሞም ከእስክንድሪያ ውጪ በደሴት የታነጸች ቤተ ክርስቲያኑን በከበረ ሊቀ ጳጳሳት ቴዎፍሎስ ዘመን በውስጧ ተአምር የተገለጸባት የከበረችበት ነው። ይህም እንዲህ ነው። ሀብታም ሴት ወደ ሊቀ ጳጳሳት አባ ቴዎፍሎስ መጥታ ሳለ ከእርሷ ጋርም ብዙ ሰው ነበረ። ከባሏም የወሰደችውን ብዙ ገንዘብ አላት። በሊቀ ጳጳሳቱ ፊት አንጻር ያለውን ኮረብታ አስቆፈረችው። በጥቅምት ወር 18ኛው ቀን እንደ ጻፍን የወርቅ መዝገብ ተገለጠ። በዚያም ወቅት ብዙዎች አብያተ ክርስቲያናትን አነጸ። ጳጳሱ ማለት ነው። አነጸ። ከእነርሳቸውም አንዷ ከዛም ከቤተ ክርስቲያኖች ውስጥ አንዷ የመላእክት አለቃ የሆነ የከበረ መልአክ ሩፋኤል በስሙ የታነጸች ይህች ናት። ስራዋንም በፈጸመ ጊዜ እንደ ዛሬው በዚች ቀን አከበራው ወይም አከበራት። ብዙ ምዕመናንም በቤተ ክርስቲያን ውስጥም እያሉ ቤተ ክርስቲያኒቱ ፈጽማ ተናወጸች። ያቺም ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና የሰዎች ብዛትም በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳው። ወደ ክብር ባለቤትም እግዚአብሔርንም በከበረ መልአክ ሩፋኤል ስም ጮኹ። ያን ጊዜም ይህ የከበረ መልአክ ሩፋኤል ያንን አንበሪ በጦር ወግቶ እንዲህ አለው፣ እግዚአብሔር አዞሃልና ከቦታህ ሳትናወጽ ጸጥ ብለህ ቁም። አንበሪውም ጸጥ ብሎ ቆመ፣ አልታወከም። በውስጧም ድንቅ ተአምራቶችንም ተገለጡ፣ ለሕሙማንም ፈውስ ሆነ ይላል። የአምላካችን ስም የተመሰገነ ይሁን። ይህችም ቤተክርስቲያን እስላሞች እስከተነሱባት ዘመን ድረስ ኖረች። ከዚያም በኋላ ሁለተኛም ያ አንበሪ ተናወጸ፣ ደሴቲቱም በላይዋ ከሚኖሩት ብዙ ሕዝብ ጋር ሰጠመች። ለእግዚአብሔር ምስጋና ይሁን። የዚህም መልአክ በረከቱ ከኛ ጋር ይኑር ለዘላለሙ አሜን ይላል። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የተመሰገነ ይሁን። ቅዱስ ሩፋኤል ያደረገው ተአምር እጅግ በጣም ደስ የሚል ተአምር ነው። አንደኛው የጳጉሜ 3 የስንክሳር ተአምር ይሄ ነው። ይሄንን ላብራራላችሁና ወደሚቀጥለው ደግሞ እገባለሁ። በእያንዳንዱ ታሪክ ላይ መሀል መሀል ላይ እየገባሁኝ ባብራራ ነው የሚሻለው። የእግዚአብሔር ቤተሰቦች፣ ቅዱስ ሩፋኤል ቤተክርስቲያኑ የታነጸው ወይም እግዚአብሔር እንዲታነጽ የፈቀደው ወይም ቅዱስ ሩፋኤል የፈቀደው በአሳ አንበሪ ጀርባ ላይ ነበረ። ህዝቡ ግን አላወቀም፣ ወይም አባ ቴዎፍሎስ በወቅቱ አላወቁም ነበረ። ቤተክርስቲያኑ የተሰራው መሬት ላይ መስሏቸው ነበረ። አሳ አንበሪው እጅግ በጣም ግዙፍ ከመሆኑ የተነሳ ወይም አንበሪ ብለው ወይም አውሬ ይሉታል፣ ዘንዶ ይሉታል። እዚህ ላይ የተጻፈው አንበሪ የሚል ነው። ዞሮ ዞሮ አሳ አንበሪ ውሃ ውስጥ ነው የሚኖረው። ይህ አሳ አንበሪ ግን በውሃ ውስጥ ረጅም ዓመት በጣም ትልቅ ሆኖ የተኛ እንስሳ ነበረ እና ጀርባው ላይ አፈር ነበረ። ደሴት፣ ትልቅ ደሴት ታውቃላችሁ፣ በውሃ የተከበበ ደሴት። እና ሄደው መሬት መስሏቸው ቤተክርስቲያኑን ካነጹ በኋላ ወረብ ሲወርቡ፣ ሲያሸበሽቡ፣ ዝማሬ ሲያሰሙ፣ በቅዳሴ ላይ የተለያየ አይነት ውዳሴ ሲያሰሙና ሕዝብ ወደዛች ደሴት ሲፈልስና በዓሉን የቅዱስ ሩፋኤልን በዓል ለማክበር ሲመጣ ጀርባውን ከበደው። ከበደው ሲባል በእርግጥ ከአፈሩ በልጦ አይደለም የሕዝቡ ቁጥር፣ ግን የእግዚአብሔር ኃይል ነውና የእግዚአብሔር መንፈስ ነውና በዛ ቦታ ላይ የሚደረገው ዝማሬ ያውከዋል። ሰይጣንም ያደረበት እንደነበረ ሲያሳይ ሰይጣን አነሳሳው፣ ቤተክርስቲያኗ ትፈርስ ዘንድ መጥቶ አውሬው ላይ አደረበት። እና አስቡት እንግዲህ አንድ ዕቃ እዚህ ላይ አስቀምጬ እኔ በምነቃነቅበት ሰዓት እንዴት እንደሚሆን። እና ቤተክርስቲያኗ እጅግ በጣም ተናወጠች። ወደ ሩፋኤል ጮሁ። ቅዱስ ሩፋኤል በፍጥነት መጥቶ ያንን አሳ አንበሪ ገሰጸው። ያንን አሳ አንበሪ ገሰጸው፣ እንዳትነቃነቅ እንዳትናወጽ እግዚአብሔር አዞሃል ብሎ ገሰጸው ይላል። የዚህን ሰዓት ያ አሳ አንበሪ ወይም ያ አንበሪ ጸጥ ብሎ ቆመ። ተአምራትም ተደረጉ። ምን አይነት ተአምራት? ጸጥ ብሎ ቤተክርስቲያኑ በመጽናቱ ብቻ ሳይሆን ቅዱስ ሩፋኤል እዛ ቦታ ላይ በመገኘቱም ጭምር ተአምራት ተደረገ ማለት ነው። እንግዲህ ይህንን የጻፉልን አባቶቻችን ተአምራት መደረጉን ለመጥቀስ የፈለጉት ለምንድን ነው? ሩፋኤል በመጣበት ቀን የሚደረጉ ተአምራቶች ስለነበሩ ነው። አንድ መልአክ በአጠገባችን ካለ፣ በዙሪያችን ካለና ከተገለጸ አንድ ነገር ሰርቶ ብቻ አይደለም ሄደው፣ መምጣቱን ለማሳወቅ የሆነ ነገር ሰርቶ ይሄዳል። መምጣቱን ሩፋኤል መጥቶ አሳንበሪውን ጸጥ እንዳሰኘው ለማሳየት ሌላ ተአምር ሰርቶ ሄደ ማለት ነው። ማን አየው? አሳንበሪውን በጦር እንደወጋው ማን አየው ቢባል ቅዱሳን አይተውታል። ከዛም ባለፈ ደግሞ መጥቶ እንደነበረ ለማሳያ በዛች ቤተክርስቲያን ውስጥ ተአምራት ሲደረግ ቤተክርስቲያኗ ረግታ ጸጥ ብላ ነበረ። ጸጥ ከማለቷ የተነሳ ተአምራት ሲደረግ አሃ ቅዱስ ሩፋኤልን ጠርተነው ነበረ መጣ። ለምሳሌ ተአምራት ባይደረግ ኖሮ ምን ይሉ ነበረ? በራሱ ጊዜ ጸጥ አለ፣ የመሬት መንቀጥቀጥ ነው ብለው ምድራዊ አስተሳሰብ ይኖራቸው ነበረ። ምድራዊ ሐሳብ ያስቡ ነበረ። ግን ምድራዊ እንዳልሆነና ራሱ ሊቀ መላእክት ቅዱስ ሩፋኤል እንደመጣ ለማሳየትና ዘንዶውን ዝም እንዳሰኘው ዘንዶም እንደሆነ ወይም ደግሞ የአሳ አንበሪም እንደሆነ እንዲታወቅ ምልክት ሰጥቶ ሄደ በቅዱሳን በኩል። ለዛ ነው ተአምራት ተሰራ የሚለው። ግን ዳግመኛም ደግሞ በዛች ቤተክርስቲያን ላይ ሙስሊሞች መጥተው፣ እንግዲህ ብዙ ታሪኮች ላይ ቤተክርስቲያንን ለማፍረስ የሚመጡት የነበሩት በዚህ ሃይማኖት ውስጥ ያሉት ወንድምና እህቶች ናቸው። ምናልባት ጅሃድ የሚለውን ሐሳብ ይዘው ስለሚዞሩ እንጂ የእስልምና ሃይማኖት ውስጥ ያሉት ሕዝብ በሙሉ እንዲህ ናቸው ብዬ አላስብም። እኔ ሁሉም እንደዚህ ናቸው ብዬ አላስብም። ግን ጅሃድ የሚለው ቃል ብዙዎቹን የዋሃን ሙስሊሞቹን ከእምነታቸውም ከሀገራቸውም ጥፋት እንዲያጠፉ ያደርጋቸዋል። በእምነት ውስጥ ያለውን ጥፋትም በሀገራቸው ላይ ያለውን ጥፋትም ለሕዝቡም የማይመች አይነት አካሄድ እንዲሄዱ ያዛቸዋል። ስለዚህ የተሳሳተ አመለካከት ያላቸው ሙስሊሞች ብለን ብንጠቅሰው ነው የሚሻለው ብዬ ነው የማስበው።
ለምን እስከዛሬ ድረስ እኛ በሰላም የሚኖሩ ሙስሊሞችን ከጎረቤቶቻችን እያየን ስለሆነ ከመሬት ተነስተው ጂሃድ ስለማይሉ ይሄ ጂሃድ ብለው የሚነሱትና ቤተክርስቲያን ለማጥፋት የሚነሱት Islamic government ለማቋቋም የሚፈልጉት ናቸው። በብዛት በሄዱበት ሀገር የእስላም መንግስት ለማቋቋም የሚፈልጉ ይሄን ያደርጉታል። እዚህ ጋር የእስላሞች እስከተነሱበት ጊዜ ድረስ ይህች ቤተክርስቲያን ነበረች ይልና ከዛ ድጋሚ አሳ አንበሪው ወይም ያ ዘንዶ ድጋሚ ከብዙ ዓመት በኋላ እንደገና ተናወጸ ይላል። ተናወጸ። ከዛም እግዚአብሔር የፈቀደበት ወይም መልአኩ የፈቀደበት ጊዜ ስለነበረ በኋላ ተሰሙታላችሁ ቅዱስ ሩፋኤል ምን አይነት መልአክ እንደሆነ፣ የሰዎችን ነፍስ ወደ እግዚአብሔር በቅታ በቅድስና ሕይወት ውስጥ ሆና እንድታልፍ ስለሚፈልግ ያስቀድሱ የነበሩ በዛች ቤተክርስቲያን ውስጥ የነበሩ ያሸበሽቡ፣ ያስቀድሱ፣ ይማማሩ፣ ይዘምሩ የነበሩት በሙሉ እንዳለ ከቤተክርስቲያኗም ጭምር ደሴቲቷ ሙሉ በሙሉ ወደ ታች ወደ ውሃ ውስጥ ሰጠመች ነው የሚለው። ተሰወረች። አሁን ሰጠመች ሲል እኛ የሚመስለን በውሃ ታፈኑ ነው። ግን በወቅቱ የእስልምና እምነት ተከታዮች ያጠፉት የነበረውን ጥፋት ያይ ስለነበረ ቅዱስ ሩፋኤል ሰወራቸው ማለት ነው። ተሰወረች ቤተክርስቲያኗ ከነ ህዝቡ ማለት ነው። እና ይህንን ያደረገ እግዚአብሔር አምላካችን ስሙ የተመሰገነ ይሁን ይላል። አሚን። ሁላችንንም እግዚአብሔር አምላካችን በቅዱስ ሩፋኤል አማላጅነት ይማረን። ቀጣዩን ደግሞ አነብላችኋለሁ። እጅግ በጣም ደስ የሚል ተአምር ነው አሁን የሰማነው። እንግዲህ በአሳ አንበሪ ጀርባ ላይ ቤተክርስቲያን ሲያንጹ በየዋህነት ሲያንጹ እግዚአብሔር ደግሞ ጸጥ ያለው ተአምሩ ሊገልጽ ስለፈለገ ነው። በዚህ አጋጣሚ የአሳ አንበሪውን ማሰብ ይቻላል። በጣም ትልቅ ነው። ብሄሞትና ሌዋታን የሚባሉ በዓለም ላይ እጅግ በጣም ግዙፍ የሆኑ እንስሳዎች አሉ። ብሄሞት እና ሌዋታን፣ አንዷ ትልቅ ግዙፍ የሆነች እንደ ጉሬላ የምትመስል ዝንጀሮ ናት። አንደኛዋ ደግሞ ዘንዶ ናት። አንደኛው ዘንዶ ነው፣ ወንዱ እና ሴቷ የተለያየ አይነት ቅርጽ ነው ያላቸው። እንዲያውም በፊልም ሁሉ ሰርተውታል ነጮች። ትልቅ እጅግ በጣም ትልቅ ዘንዶና በጣም ትልቅ ምንድን የሚባለው ኪንግ ኮንግ የሚባል ፊልሞች ላይ በብዛት የምታዩት ትልቅ ዝንጀሮ በጫካ ውስጥ አፍሪካ ውስጥ የሆነ ጫካ ውስጥ የሚገኝ እንስሳ ነውና በዛ መልክ አድርገው ሊሰሩት ሞክረዋልና በዓለማችን ላይ እጅግ በጣም ግዙፍ የሚባሉ እንስሳዎች አሉ። ከነዚህ ውስጥም ሁለቱ ብሄሞትና ሌዋታን ናቸው። በምድር ላይ ተጠምጥሞ የሚገኘው ሌዋታን ይባላል። ምድርን ተጠምጥሞባታል ነው የሚባለው። ቅዱስ ጻድቁ ኢዮብ ይህንን እንስሳ እንዳየው፣ አባታችን አቡነ ዘርዓ ብሩክም የዚህን እንስሳ ጥርስ እንደቆጠሩ በገድላቸው ላይ ተነግሯል። ጥርሱን ቆጠሩ ማለት ምን ማለት ነው? ዝም ብሎ ጨዋታ አይደለም። እናንተ አሁን ሄዳችሁ ውስጥ የአንበሳውን ጥርስ ቁጠሩ ብላችሁ ትቆጥራላችሁ? አትቆጥሩም። ስለዚህ ሄዳችሁ ቆጠራችሁ ማለት እግዚአብሔር እንድትቆጥሩ ረዳችሁ፣ የአውሬውን ሕሊና ተቆጣጠረላችሁ ማለት ነው። አባታችን አቡነ ገብረ መንፈስ ቅዱስ ከአንበሳና ከነብር ጋር ስዕላቸው የሚሳለው አራዊቶቹን በቁጥጥራቸው ውስጥ ማድረጋቸው ማሳያ ነው። በእግዚአብሔር ኃይል በፊልም ታያላችሁ። በምትሃት ኃይል ምንም አይነት ቅድስና ሕይወት የሌለው ከአንበሳ ጋር ሲታገል፣ ከነብር ጋር ሲታገል አንዳንድ ቪዲዮችን እናያለን። ይሄ በመላመድ የመጣ አይደለም። ምክንያቱም በመላመድ የመጣ ቢሆን ኖሮ የአንበሳ zoo park ውስጥ ያሉትን እንስሳቶች ብቻ ነው የሚመግባቸውን አንበሶች ብቻ ነው ሊላመድ የሚችለው እንጂ በረሃ ጫካ ሄዶ ያገኘውን አንበሳ ሄዶ ሊስምና ሊጋልቡ አይችልም። ወይ በርኩሳን መናፍስት ኃይል መናፍስትን መያዝ ይቻላል፣ ወይ ደግሞ በቅዱሳን መላእክት ኃይል እንስሳትን መያዝ ይቻላል። በመናፍስት ኃይል ከተያዙ normal ለኃጢአት ስራና ለሰርከስ፣ ለጨዋታ፣ ለቀልድ፣ ለገንዘብ ማግኛ ነው የሚጠቀሙባቸው። በቅድስና ሕይወት ግን በስግደት፣ በጾም፣ በጸሎት የተወሰኑ አባቶች እግዚአብሔር ረድቷቸው እንስሳቶችን ከተቆጣጠሩ ማስተማሪያ ነው የሚያደርጓቸው። አንደኛ አባታችን አባ ሳሙኤል ገድላቸውን ያሸክሟቸው ነበር አንበሳዎቻቸው ላይ። አባ ሳሙኤል ስዕላቸውን አይታችሁት ሊሆን ይችላል። ገድሎቻቸውን በአንበሳው ጀርባ ላይ አሸክመው ይዘዋቸው ይሄዱ ነበረ። እሾክ ጥፍራቸው ውስጥ ሲገባባቸው፣ መዳፋቸው ውስጥ ሲገባባቸው እያለቀሱ መጥተው ያንን የገባብንን እሾክ አውጣልን ይሏቸው ነበር አባ ሳሙኤልን፣ አቡነ ሳሙኤልን ማለት ነው። አቡነ ሳሙኤልም ያንን እሾክ ይነቅሉላቸዋል። አንበሶቹ ሲታመሙ ቅጠልም አድርገው ምንም አድርገው አንበሶቹን የሚያክሟቸው አባ ሳሙኤል ነበሩ። አቡነ ሳሙኤል ዘዋልድባ፣ አባ ሳሙኤል ዘደብረ ወገግም ልክ እንደዚሁ አይነት ተአምር ያደርጉ ነበረ። ሌሎች አባቶችም አሉ ከእንስሳት ጋር እጅግ በጣም ቁርኝት ያላቸው። ግን ይሄ በእግዚአብሔር ኃይል ሲሆን ነው። አትሂድብን እባክህን ጥለህን አትሂድ ብለው አራዊቶች ሁሉ እያለቀሱ ይሰግዱላቸው ሁሉ ነበር ለአባታችን ለአቡነ ገብረ መንፈስ ቅዱስ።
ስለዚህ ቅዱስ ሩፋኤል መጥቶ በጦር ከወጋው በኋላ እንዳትነቃነቅ፣ ይህ ቤተክርስቲያን እንዳይፈርስ እግዚአብሔር አዞሃል እንዳትነቃነቅ አለው ይላል። እንዲህ ይላል፣ እንዲህም አለው እግዚአብሔር አዞሃልና ነው የሚለው። ቅዱስ ሩፋኤል ተናጋሪው፣ አዛዡ ማን ነው? እግዚአብሔር ነው። አያችሁ፣ መላእክት አማላጅ ናቸው፣ ተላላኪ ናቸው የምንለው ዝም ብለን አይደለም። እግዚአብሔር አዞሃልና ከቦታ ሳትናወጥ ጸጥ ብለህ ቁም አለው። አዛዥ እግዚአብሔር መጥቶ ግን በጦር ወግቶ የሚገስጽ ማን ነው? መልአክ ነው። ስለዚህ መላእክቶች ከኛ ጋር ከሆኑ እንደ እግዚአብሔር ሆነው መጥተው ያገለግሉናል፣ ኃይል አላቸው ማለት ነው። ወጋው አረጋው ማለት ነው። እንዳይናወጥ ጸጥ ብለህ ቁም አለው ይላል። ከዛ አሳንበሪውም ጸጥ ብሎ ቆመ፣ አልታወከም፣ በውስጧም ድንቅ ተአምራቶች ተደረጉ ነው የሚለው። ይህንን እንድታስተውሉ ትፈልጋለሁ። እጅግ በጣም የሚገርም ነው። አንድን ትልቅ አውሬ እንዳይነቃነቅ ለ20 ለ30 ለ100 ዓመት ማጽናት ማለት እጅግ በጣም ትልቅ ተአምር ነው። ሳይነቃነቅ ምን ይመገባል? ምን ይበላል? አፉን ከፍቶ ጠብቆ አሳዎች እየመጡ ሆድ ውስጥ ይገባሉ። ይሄ እግዚአብሔር ተአምር ነው። ጀርባው ላይ ነው ቤተክርስቲያን የተሰራው። ጀርባው ላይ ደግሞ ትልቅ አፈር ደሴት አለ። አስቡት። እንዲያውም አንድ የሆነ ምን የሚል ፊልም ነው፣ Underworld የሚል ፊልም ይመስለኛል። ምናልባት Underworld Water World ይመስለኛል። የሆነ ፊልም ላይ አላስታውስም ርዕሱን፣ ግን አሳንበሪው ከታችኛው የውሃ ውስጥ ውቅያኖስ የሚባል አለ። በውሃ ውስጥ ሌላ ውቅያኖስ አለ እና ከታችኛው ከውቅያኖስ ውስጥ አሳ አንበሪው በጣም ግዙፍ ነው። ግዙፍ ግዙፍ ነው በጣምና ይመጣና ከፍ ብሎ ይመጣ ይመጣና ወደ ምድራችን ወደ ላይኛው ክፍል ወደ ውሃው ሲመጣ ደሴቲቷን ብድግ ያደርጋታል። እና ደሴቱ ላይ የሚዝናኑ ሰዎች ምናምን ምናምን ነበሩና እንዳለ ብድግ ብለው ይነሳሉ። ከዛ መልሶ ግን ሲገባ ይዟቸው ነው የገባው እንዳለ። እና ያውቃሉ፣ ታሪክ ይሰማሉ። ነጮች በጣም ነው አንብበው ነው የሚሰሩት። የሚገርማችሁ ብድግ ብሎ ተነስቶ አስቡት እንግዲህ ይሄ ውሃ ላይ የተንሳፈፈ ነገር ቢሆን ከዛ አሳንበሪው መጥቶ እንደዚህ ሲል ይሄንን ብድግ ነው የሚያደርገው። እና ከየትም አያመጡትም ይሄን ሐሳብ። ይሄንን እንስሳ በዛ ታሪክ ውስጥ ስለሚያውቁት በራሳቸው በሚመቻቸው ተርጉመው ይሰሩታል። ለምሳሌ Underworld የሚል ፊልም ላይ የአባታችን የአቡነ ተክለ ሃይማኖት ገድል እዛ ላይ ታገኙታላችሁ። የተክልዬ ገድል ላይ 9 ጅቦች፣ ጅብ የሚጋልቡ ባለውቃቢዎች፣ ባለዛሮች፣ አይኖቻቸው ፍም የሆኑ እንደ ምን የሚባሉት በጣም አስፈሪ ፍጥረቶች ናቸው። አይኖቻቸው በጣም ፍም ናቸው። ሉሲፈርን ሲሰሩት በስዕል ላይ ሲሰሩት በጣም ጥቁር ያደርጉትና አይኑን ፍም ያደርጉታል አይታችሁ ከሆነና 9 ጅቦችን የሚጋልቡ ባለውቃቢዎች ባለዛሮች ወደ አቡነ ተክለ ሃይማኖት ሲመጡባቸው በአብ በወልድ በመንፈስ ቅዱስ ስም ብለው በመስቀላቸው ሲባርኩ ብትን ብለው ቀሩ ይላል። ይሄ ተአምር በገድላቸው ውስጥ አለ። ልክ እንደዚሁ ደግሞ Underworld የሚለው ፊልም ላይ 9 wolf ወይም ተኩላዎች ላይ የተቀመጡ አይኖቻቸው ፍም የሆኑ ሰዎች ከፊት ለፊት ሲመጡ እንደ አቡነ ተክለ ሃይማኖት አይነት ነገር ለማስመሰል ፈልገው የሆነ ሽበታም በጣም ነጭ የሆነ እንደ ፊልም ላይ እንደምንመለከታቸው ቅዱሳን አባቶች ብለን እንደምንጠራቸው እነሱ ደግሞ የራሳቸውን አባት አዘጋጅተው እንደዚህ በትር ነገር ይዞ በትሩ እንዲህ ሲያቆመው ነው እንደዚህ ሲያደርገው ብትንትን ብሎ ሲቀሩ ያሳያሉና በደንብ ነው የሚኮርጁት። በደንብ እኔ የማይበት መነጽር፣ ምክንያቱም ታሪኮቹን ካወቃችኋቸው ፊልም ስታዩት አትስቱትም የሚያደርጉትን ነገር። ወደዚህ ወደ ሁለተኛው ታሪክ እንግባ። ስላስረዘምኩባችሁ በጣም ይቅርታ ይደረግልኝ። ዳግመኛም የቆስጠንጢንያ ሊቀ ጳጳስ አባ ዮሐንስ ጻድቅ ለሆነ ንጉሥ አኖሪዮስ ተናገረ። እንዲህም አለው፣ ንጉሥ ሆይ እኛ ወደ አንተ ልንመጣ በመርከብ እንደተሳፈርን እወቅ። በጉዞ ላይ ሳለንም በቀዳሚት ሰንበት ቀን በደሴት ውስጥ ታናሽ ቤተክርስቲያን አየን። ወደ ወደቡም ደረስን። በዕለተ እሑድ ሥጋ ወደሙን እንቀበል ዘንድ ወደ እርሷ ሄድን። ለዚያችን ቤተክርስቲያን በጎና ታናሽ ገዳም አገኘን። በውስጧም ወንድሞች መነኮሳት አሉ። በክብር ባለቤት በጌታችን ፈቃድ ወደ እርሳቸው ደረስን። መነኮሳቱንም በቀደሙ አባቶች ዘመን የተጻፉ አሮጌ መጻሕፍት ወደ እናንተ ዘንድ እንዳለ እጽናናበት ዘንድ እርሱን ስጡኝ አልኳቸው። እንዲህም ብለው መለሱልኝ፣ እኛ ትርጓሜያቸውን የማናውቃቸው መጻሕፍቶች በዕቃ ቤት አሉ። እኔም አያቸው ዘንድ ወደዚህ አምጡልኝ አልኳቸው። ባመጧቸውም ጊዜ መረመርኳቸው። ጌታችንም በደቀ መዛሙርቱ ፊት ያደረጋቸውን ኃይሎችና ድንቅ ተአምራቶችን ስለ ሰማይና ምድር ጥንት ተፈጥሮ አገኘሁ። ሁለተኛም ስመረምር ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግ አባቶችንም ንጹሐን ሐዋርያትም የጻፉትም አገኘሁ። ይኸውም ጌታችን በደብረ ዘይት ከእሳቸው ጋር እያለ ከሐዋርያት ጋር እያለ የመለኮቱን ምስጢር በገለጠላቸው ጊዜ ሐዋርያትም እንዲህ ብለው እንደለመኑት ጌታችንም ፈጣሪያችን ሆይ የከበረ የሩፋኤልን ክብሩን ታስረዳን ዘንድ እንለምንሃለን። በየትኛው ዕለት በየትኛው ወር ሾምከው ይላል። እንግዲህ ቅዱስ ሩፋኤል የተሾመበትን ቀን ነው የሚጠይቁት። ከባልንጀሮቹ የመላእክት አለቆችም ትክክል ነውን? የበዓሉ መታሰቢያ ያደርጉ ዘንድ በዓለም ውስጥ ስለ እርሱ እንድናስተምር እርሱም በመከራቸው ጊዜ ይረዳቸው ዘንድ በአማላጅነቱ በእናንተ ዘንድ ይቅርታው ያገኙ ዘንድ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ አዘዘና ከሦስተኛው ሰማይ ሦስቱ የመላእክት አለቆች ሚካኤል፣ ገብርኤልና ሩፋኤል መጡ። በታላቅ ደስታም ለክብር ባለቤት ለጌታችን ለኢየሱስ ክርስቶስ ሰገዱ። ጌታችን ኢየሱስ ክርስቶስ ሩፋኤልን እንዲህ አለው፣ የክብርህን ገናንነት የባልንጀሮችህንም ልዕልናቸውን እንዲያውቁ ለሐዋርያት ንገራቸው አለው። ያን ጊዜም ለጌታችን ሰገደ፣ ይነግራቸውም ዘንድ ጀመረ። እንዲህም አላቸው፣ ደገኛው የመላእክት አለቃ ሚካኤል ለሁሉም መላእክት አለቃቸው ነው። ስሙም ይቅርባይ ይባላል። ሁለተኛም የመላእክት አለቃ ገብርኤል ነው። ስሙም ትርጓሜ አገልጋይ፣ ጌታም የሆነ የዓለሙ ሁሉ እመቤታችን የሆነች አምላክን የወለደች ቅድስት ድንግል ማርያምን ያበሰረው ነው። የእኔም ስም ሩፋኤል ነው። ይህም ደስ የሚያሰኝ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። እኔም ኃጢአተኞችን በእግዚአብሔር ዘንድ አልከሳቸውም፣ ከኃጢአታቸው በንስሐ እስኪመለሱ ስለ ቅንነቴ በእነርሱ ላይ እታገሳለሁኝ እንጂ አለ። በ23ቱ የመላእክት ነገድ ሰራዊት ላይም እግዚአብሔር የሾመኝ ነኝ፣ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁንም አጽናኝና አዳኝ የሆነውን መንፈስ ቅዱስንም አመሰግን ዘንድ በደብረ ጽዮን የሚደረገውን የሺህ ዓመት ተድላ ደስታ የክብር ባለቤት ጌታችን ኢየሱስ ክርስቶስ የክብር ጽዋ በሚሰጣቸው ጊዜ ለቅዱሳን በጎ ነገርንም እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። ደግሞም በዚህ ቀን ከዕፀ ሕይወት አጽቅ ወስጄ ለተመረጡ ክርስቲያኖችም በእጄ እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል ነኝ። የሰማያት መዛግብትም ከእጄ በታች ተጠብቀው የሚኖሩ እኔ ሩፋኤል ነኝ። እኔም እግዚአብሔር እንዳዘዘኝ እከፍታቸዋለሁ፣ እዘጋቸዋለሁም። በምድር ሰው ለባልንጀራው ስለ ስሜ በጎ ነገር ቢያደርግ እኔ በመከራው በችግሩም እረዳዋለሁ። ወይንም የሹመቴን ነገር የሚጽፍ ወይንም ከቅዱሳን ጋር ስሜን የሚያስብ ወይንም በስሜ ለቁርባን የሚሆነውን የሚሰጥ ወይንም በበዓሌ ቀን ምጽዋትን የሚሰጡ ይኸውም እግዚአብሔር በሊቃነ መላእክት ክብር የሾመኝና ያከበረኝ ጳጉሜ 3 ቀን ነው። ወደ ኢየሩሳሌም ሰማያዊት እስከማስገባው ድረስ በብርሃን ሰረገላ እኔ እሸከመዋለሁ። በምድር ላይ ከቶ እንደርሱ ያለ የማይገኝ መዓዛው እጅግ ጣፋጭ የሆነ ሽቱ ነፍሶቻቸው እርሱን በማሽተት ደስ እንዲሰኙ አደርጋቸዋለሁ። ሐዋርያት ሆይ በእግዚአብሔር ፊት እስከምትቆሙ እጠብቃችሁ ዘንድ ከእኔ እርዳታን እሹ። በዚህም ጊዜ በዚህም የመላእክት አለቃ የከበረ መልአክ ሩፋኤል ታምራቶቹ ብዙ ናቸው። ስለኛም ይማልድ ዘንድ የበዓሉ መታሰቢያ ልናደርግ ይገባል። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ መልአክ አማላጅነት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን ይላል። ስለዚህ እኛ ደግሞ እንነጋገር ቤተሰቦቼ። እንግዲህ ቅዱስ ሩፋኤል ምን አይነት መልአክ እንደሆነ አባቶቻችን እንዴት አድርገው እንደነገሩን፣ ቅዱሳን አባቶች ወደ አንድ ደገኛ ንጉስ፣ ወደ ጻድቅ ንጉስ ሄደው ቤተክርስቲያን ሊሳለሙ ፈልገው ከዛ በኋላ ሲገቡ የቆዩ የጥንት መጽሐፍቶችን እንፈልጋለን ማንበብ እንፈልጋለን ብለው ሲያነቡ ጌታችን ከሐዋርያት ጋር ስለ መላእክት አለቆች፣ ስለ ሰባቱ መላእክት አለቆች፣ ስለ ሌሎችም ሰማያት ሚስጥሮች እንዴት እንደተነጋገሩ ይነግሩንና ከዛ ግን ስለ ቅዱስ ሩፋኤል ጳጉሜ 3 እንዴት እንደተሾመ ይናገራሉ። እጅግ በጣም ደስ የሚለው ነገር ደግሞ ለቅዱስ ሩፋኤል የተሰጠው ማዕረጋት እጅግ በጣም ብዙ ናቸው።
ሰማያትን ዝናባት እንዲዘንቡ መክፈት መዝጋት፣ አስቡት እንግዲህ ሰማያትን እከፍታለሁ እዘጋለሁ፣ የሰማያት መዝገብ ከእጄ በታች ናቸው ይላል። እንደገና ደግሞ አጽቅ ወስጄ ለተመረጡ ክርስቲያኖችም በእጄ እንድሰጣቸው እግዚአብሔር አዞኛል ይላል። ሌሎችም ደግሞ በደብረ ጽዮን የሚደረገውን የ1000 ዓመት ተድላ ደስታ የክብር ባለቤት ጌታችን ኢየሱስ ክርስቶስ የክብር ጽዋን በሚሰጣቸው ጊዜ ለቅዱሳን በጎ ነገርን እንድሰጣቸው እግዚአብሔር ያዘዘኝ እኔ ነኝ። ደግሞ በዚህ ቀን ከዕፀ ሕይወት ነው አጽቅ እሰጣለሁ ነው የሚለው። አስቡት። ይሄ ማለት የእውቀት መልአክም ነው፣ የምህረት መልአክ ነው፣ ፈታሔ ማህፀን ነው፣ ሰዳዲ አጋንንት ነው። እነዚህ ለቅዱስ ሩፋኤል የተሰጡት ስራዎች በጣም ስራ ብዙ መልአክ ነው። እጅግ በጣም ብዙ ስራ አለበት ቅዱስ ሩፋኤል። ስለዚህ እነዚህን ስራ ብዙ የሆኑትን የቅዱስ ሩፋኤልን ማዕረጋት እንድንሰማ በጳጉሜ 3 ቀን ይነበባል ማለት ነው። በጣም ደስ የሚል ነው። ሌላው በጣም የሚያስደንቀው ነገር ቅዱስ ሩፋኤል የስሙን ትርጉም በሚናገርበት ሰዓት የተናገረበት መንገድ ነው። የኔ የስሜም ትርጉም አለ እንዲህ አለ፣ እኔም ሩፋኤል ነኝ አለና ደስ የሚያሰኝ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው ይላል። የስሙን ትርጉም ነው የሚናገረው። ቅዱስ ሚካኤልን በመጽሐፍ ቅዱስ ውስጥ ይሄን ተናግሯል። ማኑሄንና ሚስቱን ሊያበስር ሲመጣ ሲገለጥላቸው እንደዚህ መላእክቶች ሲመጡ እኔ ስሜ ይሄ ነው እያለ ሲናገር እጅግ በጣም ክብር ባለው መንገድ የሚናገሩት ለምን? ቅዱሳን ስለሆኑ ኃጢአት ስለማይሰሩ ቢናገሩ ያምርባቸዋል። ሰው ግን እኔ ጻድቅ ነኝ፣ ለምሳሌ አንድ ሰው ዮሐንስ የሚባል ሰው ቢኖር ወይም የሆነ በጣም ከበድ ያለ ስም ያለው ሰው ቢኖር ስሙን ሲናገር እኔ እኮ እንደ ስሜ ነኝ ጻድቅ ነኝ ብሎ ቢያወራ አያምርበትም፣ በሰው አያምርም። ምክንያቱም ነገ በኃጢአት ሊወድቅ ይችላል። መላእክት ግን በኃጢአት አይወድቁም። አሁን ባሉበት ሁኔታ ቅዱስ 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 እያሉ እያመሰገኑ እንዲጸኑ አንድ ጊዜ አርግቷቸዋል። ከዚህ በኋላ የሚሰናከል አጋንንት የለም። ያኔ ነው የወደቁት። በቃ ዲያብሎስ ሲወድቅ ያኔ ወደቁ። የወደቁት ወደቁ፣ fallen angels ተብሎ ስም ተሰጣቸው። እዚህ ጋር ደግሞ ስንመጣ ደግሞ ቅዱሳን መላእክት ተብሎ ስም ተሰጣቸው። አስኬማቸውን ይዘው አይወድቁም ማለት ነው፣ አያምፁም። ግን የስሙን ትርጓሜ በሚናገርበት ሰዓት ለምሳሌ አንድ የፍርድ ቤት ዳኛ መፍረድ ይችላል፣ መወሰን ይችላል። እና የሚፈረድበት ሰው ቁጭ ብሎ ዳኛውን ቢሰድበው ተው እኔ እኮ ልፈርድብህ እችላለሁ፣ ስልጣኑ አለኝ፣ ስልጣኑ ተሰጥቶኛል፣ በቃ እዚህ ማዕረጉ ላይ ነው ያለሁት ብሎ ስለ ስልጣኑ ስለ ማዕረጉ ሊናገር መብት እንዳለ ሁሉ ቅዱስ ሩፋኤልም ልክ እንደዛ ነው። ስለ ስሙ ትርጓሜ እየተናገረ ያለው እኔ እንዲህ ነኝ እያለ ቢናገርም ያምርበታል። ግን የስሙን ትርጓሜ ሲናገር ነው ማለት ነው። እኔም ኃጢአተኞችን በእግዚአብሔር ዘንድ አልከሳቸውም፣ ከኃጢአታቸው በንስሐ እስኪመለሱ ድረስ ስለ ቅንነቴ። ቅንነቴ ሲል ምን ማለት ነው? መቼም ቢሆን ኃጢአት እንዳይሰራ አድርጎ ስለሰራው ባህሪውን ነው የሚናገረው። ስለ ቅንነቴ በእነርሱ ላይ እታገሳለሁ እንጂ ያለ ታጋሽ እንደሆኑ ቅን እንደሆኑ ሲናገር ባህሪያቸውን እየተናገሩ ነው። እንደናንተ አይደለንም እኛ እያለ እየተናገረ ነውና የመላእክት ጥጋቸው ሌላ ነው፣ ባህሪያቸው ሌላ ነው። ይህንንም በዛው እየመሰከሩልን ነው ማለት ነው። ስለዚህ ከቅዱስ ሩፋኤል ረድኤት በረከት ያካፍለን። ሶስተኛው በዚሁ በጳጉሜ 3 ቀን በዓሉ የሚከበር አንድ ጻድቅ አለ። በዚች ቀን ለእግዚአብሔር ልጅ ምሳሌ የሆነ የመልከ ጼዴቅ መታሰቢያ ነው። መልከ ጼዴቅም 15 ዓመት በሆነው ጊዜ ከአዳም ሥጋ ጋር እንዲልከውና በምድር መካከልም እንዲያኖረው እግዚአብሔር ኖህን አዘዘው። እርሱም ቀራንዮ ናት። የዓለም መድኃኒት ክርስቶስ መጥቶ በዚያ እንደሚሰዋ አዳምንም ከልጆቹ ሁሉ ጋር እንደሚያድነው አመለከተው። ከዚህም በኋላ በአባቱ በኖህ ትእዛዝ ሴም መልከ ጼዴቅን በስውር ወሰደው። የእግዚአብሔር መልአክ እየመራቸው ሄደው ወደ ቀራንዮ ተራራም አደረሳቸው። መልከ ጼዴቅም ክህነትን ተሾመ። 12 ዓመት 12 ድንጋዮችንም ወስዶ መሠዊያ ሰራ። ከሰማይም የወረደለትንም ህብስትና ወይን መሠዊያ በሰራቸው ድንጋዮች ላይ መስዋዕትን አሳረገ። ምግቡም መላእክት ያመጡለታል፣ ልብሱም ዳባ ነው። በአባታችን አዳም ሥጋ ዘንድ ሲያገለግል ኖረ። አብርሃምም ከጦርነት ነገሥታትን ድል አድርጎ በተመለሰ ጊዜ ህብስትንና ወይንን አቀረበለት። አብርሃምም ከገንዘቡ ሁሉ ከ10 አንድ ሰጠው፣ እርሱም ካህንም ንጉስም ሆኖ ተሹሟልና። መልከ ጼዴቅ ካህንም ንጉስም ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን ለዘላለሙ አሜን ይላል። ይህ መልከ ጼዴቅ የሚባል ጻድቅ ባለፈው ነግሬያቸዋለሁ። በክርስቶስ ይመሰላል። እናቱም አባቱም አይታወቁም። በመጽሐፍ ቅዱስ ውስጥ ነው፣ በታሪኩ ነው እንጂ ከሰው የተወለደ ነው። እሱማ ግን የክርስቶስ ምሳሌ እንዲሆን አዳም ካረፈ በኋላ አጽሙን አፈር ውስጥ አልቀበሩትም። ቅዱሳን አባቶቻችን ሲቀባበሉት ነው የኖሩት እና ኖህ ጋር ደረሰ የአዳም አጽም። ብዙዎቻችን በታሪክ ስንሰማ የአዳምን አጽምና ሌሎች መስዋዕቶችንም ዕጣኖችንም ምኖችንም ሁሉ ነገር አንድ ላይ አድርጎ እንደ ታቦት አድርገው የአዳምን አጽም፣ የመጀመሪያውን ሰው የአዳምን አጽም እንደ ታቦት አድርገው ይሰውበት ነበር። መስዋዕት ያቀርቡበታል፣ ወደ እግዚአብሔር መስዋዕት ያሳርጉበት ነበር እነ ኖህ። ስለዚህ ለመልከ ጼዴቅ ይህንን ሹመት ተሰጠው። በ15 ዓመቱ ሹመቱ ተሰጥቶት በወቅቱ። ከዛ በኋላ ደግሞ 12 ድንጋዮችን ሰብስቦ መስዋዕት አቅርቦ በስንዴና በወይን ነው መስዋዕት ያቀረበው በወቅቱ። ክርስቶስም አሁንም ስጋና ደሙ የምንቀበለው ደመ ክርስቶስ እንዲሆን በወይን ወይም ደግሞ የስጋ ክርስቶስ እንዲሆን ደግሞ በህብስት ወይን በህብስት በስንዴ ተደርጎ መስዋዕት ይቀርባል እና ያ የአዳም አጽም ወይም የአዳም አጥንት ወይም የአዳም ስጋ ሲሸጋገር ቆይቶ ከኖህ ወደ ሴም፣ ከሴም ወደ መልከ ጼዴቅ ነው የተሸጋገረው። ከዛ እያለ ወደ ልጆች ከልጅ ልጅ እየተሸጋገረ መጥቶ ቀራኒዮ ላይ ነው ሄዶ መስዋዕት ሲያቀርብ የነበረው። ጌታችንም የተሰቀለው ቀራኒዮ ላይ ነው። የሚገርማችሁ ነገር ለዚህ ነው ስዕሉ ሲሳል የጌታችን የኢየሱስ ክርስቶስ ስዕል በሚሳልበት ሰዓት ከስር አጽም የሚደረገው ለምንድን ነው? የሰው ጭንቅላት አላያችሁም? አጥንት ሁለት እንደዚህ X ምልክት ያለበት ሆኖ አጽም አለ። ዛሬ danger ብሎ ያቀርቡታል ነጮች፣ የአደገኛ አጥር ለማለት ብለው ነው ያቀርቡት። እና ዮሐንስ ወንጌላዊ የጌታችንን ስዕል ሲስል አጽሙን ያደረገው የአዳምን አጥንት ለማድረግ ነው። በቀራኒዮ በዛች ቦታ ላይ ኖህ ከነ ልጆቹ በመርከብ የአዳምን አጥንት ወይም የአዳምን አጽም ይዞት ወደ መርከብ እንደገባና ውሃ የማየ አይህ ወይም የቁጣ ውሃ እስከሚበርድ ድረስ በአዳም አጥንት ላይ መስዋዕት ሲያቀርብ እንደነበረ፣ ከዛ ከመርከብ ከወረዱ በኋላ ደግሞ በቀራኒዮ ተራራ ላይ የእግዚአብሔር መልአክ እየመራቸው ሴምና መልከ ጼዴቅ ሄደው መስዋዕት እንዳቀረቡ፣ ከዛ በኋላ ደግሞ ያ አጥንት እዛው ቀራኒዮ ተራራ ላይ ተቀብሮ እንደቀረና ጌታችንን መጥቶ እዛችው አጥንቱ ያለበት ቦታ ላይ መጥቶ እንደተተከለ ነው የሚያሳየው። ስለዚህ መስቀል የተተከለው የአዳም ጭንቅላት ላይ ነው ማለት ነው። የአዳም ጭንቅላት የተቀበረበት ቦታ ላይ ነው ማለት ነው። ስለዚህ አይሁዳውያኖች ይሰቀል ይሰቀል ብለው የፈረዱት ዝም ብሎ አይደለም። ወይም ደግሞ የሮም ወታደሮች ሰዎችን እየወሰዱ ቀራኒዮ ተራራ ላይ የሚሰቅሉት ዝም ብሎ አይደለም። መርገም የነበረው የአዳም መርገም ለዘመናት ሰዎች ይሄ እየሄዱ ይሰቀሉ የነበሩት የአዳምን ኃጢአት በውስጣቸው ይዘዋል። እንደገናም ደግሞ እዛ ተራራ ላይ ሄደው ሌባም ከሆኑ አጭበርባሪም ከመንግስትም ጋር ይጣሉ ምንም ይጣሉ የመስቀል ላይ የሚሰቀል ሰው ሁሉ የተረገመ ተብሎ ነው የሚወሰደውና እዛ መስቀል ላይ ይሰቀላሉ። ጌታችን መጥቶ ግን ከተሰቀለ ሰዓት ጀምሮ በቀራኒዮ ተራራ ላይ ዳግማዊ አዳም ነውና የአዳም አጥንት ላይ ሄዶ ስለተተከለ ደሙንም ስላፈሰሰ ከዛ በኋላ እንደ ኢየሱስ ክርስቶስና እንደ ሌሎች እንደተሰቀሉት እንደ ጥጦስና እንደ ዳክርስ ማንም ሰው እዛ ቦታ ላይ አልተሰቀለም። የሚገርማችሁ ነገር ከክርስቶስ በኋላ መስቀሉን አውርደውት ወስደው ስለተቀበረና መስቀል ወደ ጽድቅ ስለተቀየረ፣ ወደ መዳኛ ስለተቀየረ ማንም ሰው በመስቀል እዛ ቦታ ላይ ተሰቅሎ አያውቅም። በቃ ክርስቶስ እርግማናችንን አስወገደልን። እሱ እርግማናችንን ተሸክሞ አስወገደልን። ስለዚህ በቀራኒዮ ተራራ ላይ የክርስቶስ መስቀል የተሰቀለው ከዛ ታሪክ ጀምሮ የመጣ ነው ማለት ነው። ዝም ብሎ እንዲሁ የተጻፈ አይደለም። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። አራተኛውን በጳጉሜ 3 ቀን የሚከበረውን እንነጋገራለን። በዚህችም ቀን ስንዱን በሚባል አገር ቅዱስ ሰራጴዮን አረፈ። ይህም ቅዱስ ከታናሽነቱ ጀምሮ የቤተ ክርስቲያን መጽሐፍትን ትርጓሜያቸውን ተማረ። የዚህንም ዓለም ገንዘብ ሁሉ ትቶ ወደ አርሚ አገር ሄደ። ራሱንም በ20 ብር ሽጦ ማገልገል ጀመረ። የሽያጩንም ዋጋ ጠበቀው።
እንጀራ ሳይበላ ውሃ ሳይጠጣ ከስህተታቸው ይመልሳቸው ዘንድ ሁልጊዜ ወደ እግዚአብሔር ይጸልይ ነበረ። ከዚህም በኋላ የክብር ባለቤት በሆነ በክርስቶስ አሳመናቸው። ሕግንና ስርዓትንም ሁሉ አስተማራቸው። ከዚህም በኋላ ስለነሱ ራሱን ባሪያ አድርጎ እንደሸጠ እንጂ ራሱ ባሪያ እንዳልሆነ ነገራቸው። ሽያጩንም ለድሆች እንዲሰጡ ሰጣቸው። ከዚህም በኋላ መንካካውያን ወደሚባሉ ሕዝቦች ሄዶ ለእነርሱም ራሱን ሸጠ። የክብር ባለቤት ወደሆነ ክርስቶስ እምነት እስከመለሳቸው ድረስ ተገዛላቸው። ከዚህም በኋላ ደግሞ ወደ ሮሜ ሀገር ሄዶ በሰላም አረፈ። በሰላም እስካረፈበት ጊዜ ድረስ በጾምና በጸሎት እየተጋደለ ኖረ። ለእግዚአብሔር ምስጋና ይሁን፣ በረከቱ ከኛ ጋር ትሁን ለዘላለሙ አሜን ይላል። ይህ እንግዲህ ስንዱን በምትባል ሀገር የሚኖር ሰራጲዮን የሚባል ሰው ራሱን እየሸጠ ሰዎችን ያስተምር ነበርና ግዙኝ ይላቸዋል። ባሪያ ሆኖ ይገባና በሀብታሞች ቤት በተለያዩ ሰዎች ቤት ገብቶ ስለ ክርስቶስ ቃል እያስተማረ ከዛ ቃሉን ካወቁ በኋላ እኔ እኮ ባሪያ አይደለሁም፣ በሀገሬ ሀብታም ነኝ፣ በሀገሬ በጣም ብዙ ገንዘብ ያለኝ ሰው ነኝ፣ ገንዘቤን በሙሉ ትቼ ለክርስቶስ ብዬ ነው ይሄን ያደረኩት እያለ ልባቸውን እያሳዘነና በክርስቶስ ፍቅር እየነደፈ በየሀገሩ እየሄደ አንዴ በ30 ብር አንዴ በ20 ብር ራሱን እየሸጠ ብዙ ሰዎችን ወደ ክርስቶስ ያመጣ ነበረ ነው የሚለው። እጅግ በጣም ደስ ይላል። ከዚህ ጻድቅ በረከት ያካፍለን። እጅግ በጣም መታደል ነው። በመጨረሻው ደግሞ ራሱን እንዴት አድርጎ ወደ እግዚአብሔር እንዳስጠጋ ነው የሚናገረው። የመጨረሻው በዚህ ቀን የኢትዮጵያዊ ንጉሥ መልካም ስም አጠራር ያለው ዘርዓ ያዕቆብ አረፈ። እርሱም በመንግስቱ ግዛቶች አገሮች ሁሉ ግዛቶች ሁሉ ያማሩ ስርዓቶችን የሰራ ሃይማኖትንም ሁሉ ያቀና ነው። እግዚአብሔርንም አገልግሎ ደስ አሰኝቶ በሰላም አረፈ። በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ጳጉሜ 3 ቀን ይህን ይመስላል። በስንክሳር ላይ ያለው ታሪክ ይህን ይመስላል ቤተሰቦቼ። ግን ቅዱስ ሩፋኤል ሌላ በመጽሐፍ ቅዱስ በ81 አህድ ውስጥ መጽሐፈ ጦቢት ተብሎ የሚጠራው ላይ ቅዱስ ሩፋኤል የሰራው ተአምር አለ። እጅግ በጣም የሚገርም ተአምር። በ10 ደቂቃ ውስጥ ባጭሩ እንነጋገርበት እስቲ። ምክንያቱም ይህንን ሳንነጋገር ማለፍ ስለሌለብን ነው። ቅዱስ ሩፋኤል እጅግ በጣም ተወዳጅ መልአክ ከመሆኑ የተነሳ ጓደኛ ሆኖ እንደ ሰው ተገልጾ ጓደኛ ሆኖ ማናገር ይወዳል። ብዙ ጊዜ በየዋህነት በቅንነት መልክአ ሩፋኤልን ከጸለያችሁ በህልምም በእውንም እንደ ሰው ተመስሎ መጥቶ አዋርቶ መሄድ ይወዳል ቅዱስ ሩፋኤል። ራሱን መልአክ እንደሆነ ገልጾ የሚሄደው መጨረሻ ላይ ነው እንጂ መጀመሪያ ላይ እንደ መልአክ እኔ በቅርበት የማስታውሳት አንዲት እህት አለችና እጅግ በጣም ሰርጓን ሁሉ አሳይቻችኋለሁ በዩቲዩብ ላይ። በጣም የሚገርም ነው። ቅዱስ ሩፋኤል እንደ ጓደኛ መጥቶ ያዋራት ነበረ። በህልምም ይገለጥላት ነበረ። በጣም ነበር የሚወዳት። ስዕሉን አተኩራ እየተመለከተች ሲነቃነቅ ሁሉ ታየው ነበረ ስዕሉን። እና ወደ ታሪኩ ስመጣላችሁ ቅዱስ ሩፋኤል ለሚወዳቸው ሲገለጽ በጣም ወዳጅ በሆነ መንገድ ነው የሚገለጸው። እንግዲህ አንድ ጦቢት የሚባል ጻድቅ ሰው ነበረ። በአይሁድ ስርዓት ውስጥ ጣልቃ የገቡ አህዛቦች መጥተው በጣም ብዙ ችግር ሲያደርሱባቸው፣ በጣም ብዙ የእግዚአብሔርን ሕዝቦች ሲገሉ በድብቅ እየሄደ የእግዚአብሔርን ሕዝቦች ሬሳ እየሰበሰበ በክብር የሚቀብር የነበረ ጻድቅ ሰው ነበረ። እጅግ በጣም ነፍሱ ያዘነችበት እግዚአብሔር የባረከው ጻድቅ የሆነ በእግዚአብሔር ዓይን በመልካም መልኩ የታየ ጻድቅ ሰው ነው ጦቢት። እና ጦቢት የእግዚአብሔርን ሕዝቦች አስክሬን ከየመንገዱ እየሰበሰበ በክብር እያለቀሰ የሚቀብርና ይህንን ጽድቅ ስራም እየሰራ በድብቅ ይኖር የነበረ ሰው ነበረ። ዋና ስራው ባይሆንም በመጽሐፉ ላይ እንደ ዋናነት የተገለጸለት ይሄ ነው። ግን ባጭሩ ምንድነው? ጦቢያ የሚባል ልጅ አለው። ይህ ጦቢያ የሚባለው ልጅ ደግሞ እጅግ በጣም መልከ መልካምና እጅግ በጣም ያማረ ወጣት ነው እና ወደ ሩቅ አገር ሂድና እንዲህ አድርግ ብሎ ስራ ያዘዋል አባቱ። ብቻህን ከምትሄድ የምትሄድበት ቦታ እጅግ በጣም ሩቅ ነውና ከሰፈር ውስጥ አንድ አብሮህ የሚሄድ እያዋራህ በመንገድ ላይ እየተጨዋወታችሁ ብቸኝነትህን የሚያስረሳ አንድ ጓደኛ ገንዘብ ከፍየው ቀጥሬው አብሮህ ደርሶ የሚመለስ ስራ ሰርተህ አገልግለህ እስከምትመለስ አብሮህ የሚሄድ አንድ ሰው አዘጋጅ ይለዋል። እሺ ብሎ ወደ ጎዳና አብሮኝ የሚሄድ ብሎ ሄዶ ጓደኞቹን ሊያናግር ሲሄድ ቅዱስ ሩፋኤል በሰው ተመስሎ ይጠብቀዋልና እኔ አብሬ እሄዳለሁ ይለዋል። በጣም ደስ ብሎት በሰው ተመስሎ እንግዲህ መጥቶ ከጦቢት ጋር ከጦቢያ ጋር አብሮ መጥቶ ጦቢትን ይተዋወቀዋል። በጣም ደስ ብሏቸው አብሮ ጉዞ ይጀምራሉ። በበረሃ እንግዲህ አሳጥሬ ነው የምነግራችሁ። በበረሃ በሚሄዱበት ሰዓት አሳ ውሃ ጠምቷቸው ወደ ወንዝ ጋር ሲሄዱ አሳ ይመለከታል። ሂድና ያንን አሳ ያዝ ይለዋል። ቅዱስ ሩፋኤል እንግዲህ በሰው ተመስሎ ነው ያለው፣ ግን እንደ አዛዥም ሆኖ እያዋራው ነው። በእግዚአብሔር ቃል እየተነጋገሩ ነው ያሉትና ሄዶ አሳውን ይዘዋል። የአሳውን አካል አውጣና ጉበቱን ይሄንን እንደዚህ አድርገህ እንዲህ አድርገህ ያዘው እና ቋጥረህ ያዘው፣ መድኃኒት ነው። ይህ አሳ ይለያል፣ ከገነት የመጣ አሳ ነው ብሎ ያስተምረዋል። እንግዲህ ቅዱስ ሩፋኤል ሊናገር የፈለገበት መንገድ አለ። እግዚአብሔር በፈለገው ማንኛውም እንስሳ ላይ አድሮ የፈለገው መድኃኒት ማድረግ ይችላል። ቅዱስ ሩፋኤል የሚያደርገው ይህንን ነው። እንዲሁ ዝም ብሎ ማዳን ይችል ነበር፣ ግን ያንን አሳ የአሳውን ሐሞትና የአሳውን ጉበት እንዲይዘው ያደረገው ለምንድን ነው? ምክንያት ስላለው ነው። ያ አሳ እንግዲህ አፍላጋት አሉ። ከአራቱ አፍላጋቶች ውስጥ አንዱ የሆነ ወንዝ ላይ ያሉት ማለት ነው። እነዚህ አፍላጋቶች ውስጥ ከገነት የሚመጡ የሚፈልቁ አፍላጋት ወይም ደግሞ ወንዞች ናቸው። አሁን አባይ ለምሳሌ ከገነት ነው የሚፈሰው ነው የሚባለው እና የገነት አሳዎች ናቸው ይላሉ አባቶች ሲናገሩ፣ ከገነት የመጡ አሳዎች ናቸው በዛ በኩል የመጡት እና ቅዱስ ሩፋኤል የአሳውን ባህሪ ስለሚያውቀው ይህንን አደረገ። ኢየሱስ ክርስቶስም በዚህ ጉዳይ ላይ ምንድነው ግብር ክፈል ተብሎ ወደ አንዲት ሀገር ሲገባ ግብር ክፈል ተብሎ እኔ እንኳን ግብር መክፈል አይገባኝም፣ በሀገሬ ግብር መክፈል አይገባኝም ነበር፣ ግን ክፈል ካላችሁኝ እከፍላለሁ አለና ሐዋርያትን ሂዱና አሳ አጥምዱ፣ የምታጠምዱትን አሳ ስትሰነጥቁት ውስጡ 2 ዲናር ስታቴር ታገኛላችሁ፣ እሱን አምጡና ግብር ክፈሉ አላቸው። አያችሁ፣ እንስሳት የራሱ መጠቀሚያዎች ናቸው። የፈለገውን እንስሳ ሄዶ እንግዲህ ምን አይነት አሳ እንደሚጠምድ እነሱ አያውቁም። ሄዶ ሲያጠምዱት ሲከፍሉት ሳንቲም ያገኛሉ። ከየት የመጣ ሳንቲም ነው? እግዚአብሔር ነው የሚያውቀው። አሳው ምን አይነት አሳ ነው? እግዚአብሔር ነው የሚያውቀው። ስለዚህ እንዲህ አይነት ነገሮች ተአምራቶችን በመጽሐፍ ቅዱስ ውስጥ ባይቀመጥ ኖሮ እኛ ዛሬ የቅዱስ ሩፋኤልን ስናስተምር ተረት ይሆንብን ነበር። ለምንድነው ተረት የሚሆንብን? እኛ አይደለም ተረት የሚሆንብን፣ አእምሮ አስተሳሰባችን ነው ተረት የሚያደርግብን እንጂ ታሪኩማ ትክክለኛ ታሪክ ነው። ከዚህም በላይ በጣም የሚደንቁ ተአምራቶች እንኳን ተፈጽመው አእምሯችን ግን ተረት ያደርግብናል። ምክንያቱም አስተሳሰባችን እጅግ በጣም አስቸጋሪ ስለሆነ ማለት ነው። ቅዱስ ሩፋኤል ሐሞቱንና ጉበቱን ያዝ አለው። እሺ ብሎ ሄዱ። ከዛ አንድ እጅግ በጣም በልጁ ያዘነ ሰው ቤት ደረሱ ማለት ነው። ራጉኤል ይባላል። ራጉኤል ቤት ሲደርሱ ሳራ የምትባል ልጅ አለችው። ታገባለች፣ ባሎቿ ይሞቱባታል። ዛሬ እሁድ ሆኖ ሰርጓ ከተደገሰ በሁለተኛና በሶስተኛ ቀን ባሎቿ አልጋ ላይ ደርቀው ሞተው ነው የሚገኙት። ጭኗ ላይ የተቀመጠ አስማንዲዮስ የሚባል የዛር መንፈስ ወይም ደግሞ ባሎቿን የሚገድል የዝሙት መንፈስ ነበረ። እኔ አግብቻታለሁ የኔ ናት ብሎ የሚናገር የአይነ ጥላ አስማንዲዮስ ወይም አስሞቴዎስ ይሉታል። አስማት ማለት ነው። ዞሮ ዞሮ አስማንዲዮስ የሚበሉት አስሞቴዎስ የሚበሉት አንድ ነው። ግን ይሄ አስማንዲዮስ የሚባለው መንፈስ በነጮች ሀገር አይነ ጥላ ሆኖ ሚስቶቻቸውን ወይም ባሎቻቸውን የሚገል መንፈስ ነው። በጣም አደገኛ ከመሆኑ የተነሳ አልጋ ላይ ነው አድርቆ የሚያስቀራቸው። ይሄ በመጽሐፍ ቅዱስ ውስጥም አለ። የትዕማር ታሪክ ላይ ይመስለኛል ባሎቿን ይገልባታል። እዚህ አዲስ ኪዳን ውስጥም አለ። ጌታችንን ሊፈትኑት ሲሉ አንዲት ሴት ስታገባ ሲሞቱባት፣ ስታገባ ሲሞቱባት 7 ባሎች አገባች እያሉ የተናገሩበት ምሳሌም አለ። ያ ምንድነው የሚያሳየው? ጭኗ ላይ ተቀምጦ ባሎቿን የሚገልባት፣ ዛሬ ስንፈተ ወሲብ ተብሎ ከሚስቱ ጋር ደስ ሊለው ሲፈልግና ሊተኛ ሲፈልግ ይቅርታ ይደርግልኝ ለቃሉና ሀፍረተ ስጋውን የሚገልበት፣ ከሚስቱ ጋር ደስ እንዳይለው ምንም ስሜቱ እንዳይቀሰቀስ የሚያደርግ፣ ጭራሽ ጭራሽ ምንም ነገር ስሜት እንዳይኖረው የሚያደርግ መንፈስ ማለት ነው ዛሬ ላይ። ስለዚህ ይሄ አስሞንዲዮስ የሚባለው መንፈስ ወለተ ራጉኤል ላይ ወልደ የራጉኤል ልጅ ላይ ሳራ ላይ ተቀምጦ ነበረ። ስለዚህ እዛ ቤት በእንግድነት ሲመጡ ነግሮት ነበር። ትሄዳለህ፣ ታገባታለህ፣ ባሎቿን ይገልባታል። ባሎቿን ስለሚገልባት አንተ ግን ታገባታለህ፣ ይሄንን እንደዚህ ታደርገዋለህ፣ ታጨሰዋለህ። ከዛ በኋላ ጭኗ ላይ ያለው መንፈስ ደንግጦ ይሄዳል ብሎ ነግሮታል።
ቀድሞ ለዚህ ለጦቢያ ነግሮታልና ጦቢያ ደግሞ እጅግ በጣም መልከ መልካም ስለሆነች እሱም ቆንጆ ስለሆነ ባለበት ሁኔታ እነሱ ባሉበት መጽሐፍ የሚገልጻቸው እንደዛ ነውና ሊያገባት ተመኛት ሲል ተው ልጄ እንደው ትሞታለህ፣ በቃ ብዙ ማስጠንቀቂያ ተሰጠው፣ ግን ምንም ነገር እንደማይሆን ተናገረ። እና በቃ ልጅቷን ፈርታለች። ካሁን ካሁን የኔ የመሰለ ልጅ ሞተ፣ በማግስቱ ሞተ ስትል ሲሉ ሲሉ አልሞተም። እንዲያውም አስቡት እነሱ ጫጉላ ሲገቡ አባትየው እንደለመደው ይሄም መሞቱ አይቀርም፣ ስለዚህ ሄጄ መቃብር ልቆፍር ብሎ መቃብር ሊቆፍር ሄደ ነው የሚለው። ከዛ ጠዋት ሲመጣ ግን የለም፣ ምንም ሞት የሚባል ነገር የለም። በሩን ከፈተ። በሰላም አለህን ሲለው ሰላም አለሁኝ፣ የሚገርም ነው አሉ። እና ይሄ ሁሉ የሆነው በምንድን ነው? ቅዱስ ሩፋኤል በሰው ተመስሎ ግን በነገረው እንደ ጓደኛ ሆኖ በነገረው መንገድ ያደረገው ነገር ነው ተአምር የሰራው። ምንድን ያደረገው? ይሄንን ውሰድና በሩ ላይ አጭስበት፣ ቤት ውስጥ አልጋው አካባቢ ስታጨስ አልጋ ላይ የተቀመጠው አልጋ ላይ ይቀመጣል ይሄ መንፈስ። በነገራችን ላይ ባልና ሚስት ጀርባና ጀርባ ሆኖ እንዲተኙ የሚያደርግ መንፈስ አስሞንዲዮስ ወይም ደግሞ አይነ ጥላ ይባላል። በእኛ በሀገራችን አይነ ጥላ መንፈስ ነው። ይህ ዛር አይነ ጥላ ወይም ቡዳ ዛር አይነ ጥላ ባልና ሚስት እንዳይስማሙ በአንድ አልጋ ላይ ሲሆን አንድ አልጋ ላይም ጀርባ ለጀርባ ነበረ። አሁን ግን ጭራሽ አልጋ ለይተው ነው የሚኖሩት እና በጣም ከባድ መንፈስ ነው። እና ከአልጋ ላይ ደንግጦ ሲሄድ ታየዋለህ አለው። ልክ ሲያጨሰው ያንን ሐሞት ያንን የአሳውን ጉበት ሲያጨሰው ደንብሮ ነው የሄደው መንፈሱ። ጅራት ያለው ቀንድ ያለው እጅግ የሚያስፈራ ፍጥረት ከቤት ውስጥ ደንግጦ ሲወጣ አይታ ከጭኗ ላይ ተነስቶ ሲሄድ አይታ ምንድን ነው ብላ ስትነግረው ይሄ ነበረ ባሎችሽን የሚገልብሽ፣ ይሄ ነበረ ቤትሽ ውስጥ የተቀመጠው ብሎ ነገራት ይላል። አይገርማችሁም? እንግዲህ በመጽሐፍ ቅዱስ ውስጥ የተጻፈው ይህንን የመሰለ የመፈወሻ መድኃኒት በቤተ ክርስቲያናችን ውስጥ እያለ፣ ይህንን የመሰለ ታሪክ እያለ እኛ ግን ሌላ ታሪክና ሌላ መድኃኒት ነው የምንፈልገው። አሁን ምንድነው አሳው ከየት ይምጣ ሐሞቱ ከየት ይምጣ አይደለም እያልኩ ያላችሁት። ይሄንን አድርጉ እያልኩ አይደለም ያለሁት። በእምነት ነው የሚሆነው። ይህ ጦቢያ የዚህን መልአክ ቃል ተቀብሎ በተግባር ሲፈጽመው መንፈሱ እንደሄደ ሁሉ ዛሬ ላይ እኛ ደግሞ ስለ ዓይነ ጥላ ሲነገረን እንዴት እንደሚወገድ በዓመተ ምሕረት ማሰብ አለብን። የዓመተ ምሕረት አሳ፣ የዓመተ ምሕረት የአሳ ጉበታችን፣ የዓመተ ምሕረት የአሳው ሐሞት ክርስቶስ ነው። በክርስቶስ ስም የምናደርጋቸው ተአምራቶች ናቸው። በስሙ የሚደረግ ስራ ሁሉ ልክ እንደ አሳው ሐሞት ይሆናል። ያኔ ጌታ ከመወለዱ በፊት የነበረው ይህ ታሪክ ከአዲስ ኪዳን በኋላ ግን ከጌታ መወለድ በኋላ ግን በእምነት ውስጥ ሆነን የምናደርጋቸው ነገሮች በሙሉ ልክ እንደዚሁ አስማንዲዮስ የሚባለውን ወይም በትዳር መካከል የገባውን መንፈስ ያባርልናል። አይነ ጥላን ያባርልናል። ግን እምነት ነው የሚፈለገው። አድርጉ ስንባል ማድረግ ነው። ምንድነው አድርጉ የተባልነው? እመን ነው። ካመንክ በኋላ በጌታችን በኢየሱስ ክርስቶስ ካመንክ በኋላ የምታደርገው ነገር በሙሉ ትክክል ነው ማለት ነው። አፈሩን ብትልሰው፣ በጥብጠህ ብትጠጣው፣ ቤተክርስቲያን መጥተህ ብትዳበሰው በኢየሱስ ክርስቶስ ካመንክ በኋላ የሚሆን ነገር ነው። ያው በስሙ ያልተደረገ ነገር ምንም እምነት የለውም፣ ምንም መድኃኒትነት አይኖረውም። በስሙ ሲሆን ግን ይኸውላችሁ አይደለም በኢየሱስ ክርስቶስም በነቢይ ስም በደቀ መዝሙር ስም ቀዝቃዛ ውሃ የሰጠ ነው። በእኔ ስም አላለም። ለምን? ነቢዩ ወይም ደቀ መዝሙሩ ወይም ያ ጻድቅ መምህር ወይም ያ ከሐዋርያት መካከል ማቴዎስም ሉቃስም ያዕቆብም ሊሆን ይችላል። በኢየሱስ ክርስቶስ ስም ስላመነ ያመነው ያ የሐዋርያው እምነት ደግሞ ለኛ ሌላ እምነት ይሆንልናል። አስቡት እንዴት ተወራራሽነት እንዳለው። ሐዋርያው በኢየሱስ አመነ፣ እኛ ደግሞ በጻድቁ ስም ስናደርገው ቀዝቃዛ ውሃ ስንሰጥ ያ ቀዝቃዛ ውሃ ልክ እንደ አሳው ሐሞት ይሆንልናል፣ እንደ አሳው ጉበት ይሆንልናል ማለት ነው። ልክ እንደ አጭሶት እንደተቃጠለ ይሆናል። ዕጣን በኦሪት ጊዜ የቀረ ነው እንዳንል በአዲስ ኪዳን ለክርስቶስ ስጦታ ሆኖ ተሰጥቶታል። ስለዚህ ያ የአሳ ሐሞት ወይም የአሳ ጉበት መልሶ ዕጣን ሊሆንልን ነው ማለት ነው። አሁን በአዲስ ኪዳን ለክርስቶስ ዕጣን ስለተሰጠ አሁን ዕጣኑን ልክ እንደዛው መጠቀም እንችላለን። ቅዱስ ሩፋኤል አባቴ ሆይ ጦቢያን እንዳዘዝከው ይህ ዕጣን ልክ እንደዛ አሳ ሐሞት ወይም እንደ አሳው ጉበት ይሁንልኝ ብላችሁ ስታረጉት ምን ይሆናል መሰላችሁ? እምነት ሆኖ ይሰጣችኋል። ለምን? ሕፃን ሆኖ ክርስቶስ ሰብአ ሰገል አምጥተው ለጌታችን ስጦታ ሰጥተውታል። ዕጣን የአዲስ ኪዳን ምርጥ ስጦታ ነው። እኔ ስዕል በምስልበት ሰዓት ጎረቤቶችን ይረብሽ የነበረው ለዚህ ነው። እባክህን ስትስል ዝም ብለህ ሳል አታጭስብን ይሉ ነበረ። በጣም ይገርመኛል። እና ምን ችግር አለው? ስዕል ሲሳል ዕጣን መጨስ ግድ ነው እኮ። ስዕል ሲሳል ዕጣን ካልተጨሰ ቅዱሳን በዚህ ቦታ ላይ አይገኙልኝም። ይሄ ትክክለኛ የኛ የቤተክርስቲያናችን ሕግና ስርዓት ነው። አባቶች የሚያደርጉበት እኔም ሲስሉ ቅዱሳን ሲስሉ ያየሁበት መንገድ ነው። አንድ አባ ብርሃን የሚባሉ ጻድቅ አሉ። እሳቸው ሲስሉ 8 ወር ሙሉ ተቀምጬ አይቻቸዋለሁና ተንበርክከው እያለቀሱ ደረታቸውን እየደቁ ነው የሚስሉት እና ዕጣን ያጨሳሉ። እና እሳቸው የሳሉት ስዕል አጠገብ ማንም አጋንንት አይጠጋም። እሪ ነው የሚለው። ለምን? እኔ ኃጢአተኛና በደለኛ እኔ አንተን ስዕል መሳል አይገባኝም፣ አንተ እኮ መልክህ እንደዚህ አይደለም፣ ግን እንድንማርበት ነው እያሉ ደረታቸውን እየደቁ እንባቸውን ቀለሙ ላይ ጠብ እያደረጉ ነው የሚስሉት። ተንበርክከው የሚቆረቁር ድንጋይ ላይ ተንበርክከው እያለቀሱ ዜማ እያወጡ አራራይ ዜማ እያወጡ ነው የሚስሉት። የሚገርማችሁ እና እሳቸው የሳሉት ስዕል ፊት አጋንንት አይጠጋም፣ ቢጠጋም እሪ ነው የሚለው፣ ወዲያውኑ የሚያዘው። እና እኔ በተሻለ መጠን እሳቸው የሚስሉትን ስዕል አሳሳል ለማወቅ ሞክር ነበር። ግን የዛን ጊዜ ስለ መናፍስት ስላልገባኝ አላውቅም፣ አይገባኝም ነበረ፣ አልረዳም ነበረ። መጥቶ ሲጮህ መንፈስ ምንም አይገባኝም። ለካ የሚያደርጉት ነገር በሙሉ እንዳለ ስዕሉ እንዲቀደስ የሚደረግ ሂደት ነበረ። እና በእምነት ውስጥ ስትሆኑ ማንኛውም የምታደርጉት ነገር ሁሉ ይሆናል። ሴት አጥምቃለች እኮ ቅድስት ሶፊያ ልጆቿን አጥምቃለች። ጡቷን አፍስሳ በደሟ ልጆቿን ካጠመቀች በኋላ ቤተክርስቲያን ውስጥ ልታስጠምቃቸው ስትሞክር መንፈስ ቅዱስ አልፈቀደም። ለምን? መጀመሪያ ተጠምቀዋል። ይሄ እግዚአብሔር ፍቃድ ነው። እንግዲህ አስቡት፣ ሕግን ጥሶ ዶግማን ጥሶ እግዚአብሔር በእምነት በኩል ይሄንን ያክል እንኳን ሰርቷል። ሴት ልጅ ግን ሁሉም ሴቶች ያጥምቁ ማለት አይደለም። ጭንቅ በሆነበት ሰዓት፣ አደገኛ ነገር በሆነበት ሰዓት እግዚአብሔር የሚቀበላቸው የፍቅር ጥጎች አሉ። የፍቅር ሕግጋት በሙሉ ፍቅር ያሸንፋቸዋል። ሁሉ ነገር ከፍቅር በታች ነው የተባለው ለዚህ ነው። ሕግም ራሱ ከፍቅር በታች ነው። የሚገርማችሁ ሕግጋት ራሳቸው ምንም አይነት ሕግ ቢኖር ከፍቅር በታች ነው። ለዚህ ነው እግዚአብሔር ቅድስት ሶፊያ ልጆቼ ሳይጠመቁ ባህር ሊበላብኝ ነው፣ ማዕበሉ ሊበላብኝ ነው ብላ ያቺ ጻድቅ ሴት እጅግ በጣም አዝና ልጆቿን በጡቷ በደሟ አጠመቀቻቸው። ከመርከብ ወርዳ ግን የሚገርማችሁ ከመርከብ ወርዳ ካህኑ ጋር ወስዳ አባቴ ልጆቼን አጥምቁልኝ ብላ ስትል ካህኑ ሊያጠምቅ ባሊ ውሃ ሊደፋ ሲል ውሃው ረጋባቸው፣ እንደ ሰም ሆነባቸው ነው የሚለው። አልወርድም አለ። ምንድን ነው ሌሎቹ ሲያጠምቁ ተጠምቀዋል፣ አንቺ ልጆች ጋር ስደርስ ግን ይረጋብኛል። ለምንድን ነው? ምን አርገሻል አሏት። እኔ እንጃ አባቴ፣ እስቲ ምንድን ነው ተጠምቀዋል እነዚህ ልጆች? ጥምቀት አንዲት ናት አሏት። አዎ አባቴ፣ ማዕበሉ እኮ ሲናወጥብኝ በመርከብ ነበር የመጣ ነው። ማዕበሉ ሲያናውጥብኝ ልጆቼ ሳይጠመቁ ሊሞቱብኝ ነው እንዴ ብዬ ጡቴን ሰንጥቄ በደም ያጥምቂያቸው ነበረ ብላ ስትል እግዚአብሔር እንዲህ ያደርጋል እኛም ይሄን እንቀበላለን አሉ ይባላል። በስንክሳር ውስጥ ያለ ታሪክ ነው የምነግራችሁ። በስንክሳር ውስጥ ይህ ታሪክ የመንፈስ ቅዱስ ፈቃድ የሆነበት ታሪክ ነውና ፍቅር፣ የእግዚአብሔር ፍቅር፣ የእግዚአብሔር ሐሳብ እና ከሰዎች ጋር በየዋህነት ውስጥ በቅንነት ውስጥ የሚቀበለው እንጂ በድንጋጌ ውስጥ ብቻ የሚቀበለው አይደለም። እንደ ማሽን አይደለም። እግዚአብሔር ማሽን ብቻ ኮምፒውተር ብቻ ነው የሰጡትን የሚቀበለው። ቫይረስ ካለ ኪው ይላል፣ ከሌለ ደግሞ ይቀበላል። RAM ኡ በጣም ትንሽ ከሆነ busy ይሆናል። RAM ኡ high ከሆነ ደግሞ ምን ይሆናል? ይፈጥናል አይደል? ልክ እንደዛ ነው። በቃ እኛ የምናስበው ግን እግዚአብሔር በፍጹም ነገሮች አሁን እናቶች የኔ እናት እመቤቴ ፈጣሪ እባክሽን ድጋሚ ስሪኝ እስቲ ፍጠሪኝ ይላሉ እናቶች። እመቤታችን ፈጣሪ ሆነ አይደለም፣ ግን ምን ማለታቸው እንደሆነ ስለምትረዳ እመቤታችን ታደርግላቸዋለች። ቅዱስ ገብርኤል አባቴ የኔ አምላክ አምላኬ ፈጣሪ ይሉታል በየዋህነት። ቅዱስ ገብርኤልን እኮ ነው፣ ግን በየዋህነት እንደሆነ ስለሚያውቁ ነው እንጂ መልሶ ምን ቅዱስ ገብርኤል እንዴት እኔን ፈጣሪ ትይኛለሽ እኔ አምላክ ነኝ ብሎ አይቀስፋቸውም። ተርጉሞ የሚሰማ ነው አምላካችን። መላእክትም እንደራሴ ስለሆኑ የእግዚአብሔር እንደራሴ የእግዚአብሔር እንደራሴዎች ስለሆኑ ተርጉሞ ነው የሚሰሙት። እና እግዚአብሔር የፍቅር አምላክ ነው። ስለዚህ አሁን ባለንበት ዘመን እንደ ቅዱስ ሩፋኤል እንትን የሚሆነን እምነት የሚሆነን እንደ ቅዱስ ሩፋኤል እንዳዘዘው የሚሆነን በአዲስ ኪዳን ውስጥ ባለው በስጋው ደሙ በኩል ከብረን በንስሐ ታጥበን ስንሆን ነው። እንዲያውም ቅድም ሳነብላችሁ ሰዎች ንስሐ እንዲገቡ እታገሳቸዋለሁ፣ ኃጢአት ሲሰሩ እታገሳቸዋለሁ ያለው ለዚህ ነው። ኃጢአት እየሰራን ቤተክርስቲያን ስንመጣ በተለይ የቅዱስ ሩፋኤል አገልጋዮች፣ ካህናት፣ ደብተራ ይሆን ከዛ ውስጥ ወይም ደግሞ ሰንበት ተማሪዎች ሆናችሁ በዝሙት የወደቃችሁ የሩፋኤል አገልጋይ ሆናችሁ በማመንዘር ውስጥ ያላችሁ የተለያየ አይነት ህይወት ውስጥ ያላችሁ ዝም የሚለው የሚታገሰው ይህን ቃል ኪዳን ስለሚጠብቅ ነው። ምክንያቱም ባህሪው ነው መታገስ። በቅንነቴ እታገሳቸዋለሁ፣ ገነት እንዲገቡ እታገሳቸዋለሁ አለ እንጂ ኃጢአቱን ሳይመለከተው ቀርቶ አይደለም። ታግሶ ታግሶ ግን የመጨረሻ ሰዓት የሆነ ጊዜ ግን ያው ምልክቱን ያሳያል ማለት ነው። ስለዚህ ከቅዱስ ሩፋኤል ረድኤት በረከት ያካፍለን። ጦቢያ ይህችን ሳራ የተባለችን ሴት አግብቶ ልጅ ወልዶ ወደ አባቱ መጥቶ ባርከኝ ብሎት እንዲያውም በዛ በሐሞት ወይም በአሳው ጉበት የአባቱን ዓይን ዳብሶ ጦቢት ዓይኑ ታውሮ ነበረ። እንትን ወፍ ዓይኑ ላይ አፍስሳበት የወፍ ኩስ አይኑ ላይ ፈሶበት አይኑ ታውሮ ነበረ እና ልጁ ከክፍለ ሀገር እስኪመጣ ድረስ በናፍቆት ነበር የሚጠብቀው። ሁሉ ነገር ጨልሞበት ነበረ። ሲመጣ ግን የልጁ መምጣት፣ የልጁ ማግባት፣ የአይኑ መብራት አንድ ላይ ነው የሆነለት። ገብታችሁ አንብቡት። መጽሐፈ ጦቢት ገብታችሁ ብታነቡት ደስ ይለኛል ሁላችሁም። እና መጽሐፈ ጦቢት እጅግ በጣም ደስ የሚል ታሪክ ነው። መጨረሻ ላይ የአባቱን ዓይን ፈውሶ እኔ ቅዱስ ሩፋኤል ነኝ ብሎ ክንፉን ዘርግቶ ካጠገባቸው ራቅ ብሎ አየር ላይ ሲንሳፈፍ አይቶ ጦቢያ በጣም የደነገጠው፣ አብሮኝ ሲሄድ የነበረው ይህ መልአክ ነው እንዴ? ይህ ሁሉ ሲያስተምረኝ የነበረው ይህ መልአክ ነው እንዴ ነው ያለው። ስለዚህ እግዚአብሔር ማንን ልኮ እንደሚያድነን ስለማናውቅ እንግዳ ስንቀበል ተጠንቅቀን፣ ከሰው ጋር ስናወራ ተጠንቅቀን፣ የትም ቦታ ስንሄድ ድንገት የእግዚአብሔር ቃል የሚያስተምሩንን ሰዎች፣ የትም ቦታ ስንሄድ የሚነግሩን የሚመክሩንን ሰዎች በጽሞና ነው መስማት ያለብን። ምን እየተናገሩ እንደሆነ ማስተዋል አለብን ማለት ነው። ምክንያቱም አንድ ቀን ምናልባት እግዚአብሔር እንዲህ ያለ ተአምር በእኛ ሕይወት ውስጥ ሊያመጣ ስለሚችል። ስለነበረን ሰዓቱ ለአምላካችን ስም የተመሰገነ ይሁን። ዛሬ እጅግ በጣም ብዙ ሰፊ ትምህርት ተማምረናል። ምክንያቱም ጳጉሜ 3 ስለሆነ ነው። ዝናብ ሊዘንብ ነው። ቅድም ሰማዩ ጥርት ብሎ ነበረ። የሚገርማችሁ ነገር ሰማዩ በጣም ጠርቶ ነበረ። አሁን ደግሞ ደመና መጥቶ ክብብ አድርጎታል። ምክንያቱም የሰማይ መዛግብትን እምከፍትም እምዘጋም እኔ ነኝ ስላለ አሁን ደመና መጥቷል። ደመና ከመጣ ደግሞ ዝናብ አለ። ደመናዋ ድንግል ማርያም፣ ዝናቡ ክርስቶስ ማለት ነው ትርጉሙ። ያንን ደግሞ የሚገፋው፣ ይህንን ደግሞ የሚያመጣው፣ ይህንን ምሕረት ይህንን ዝናብ የሚያመጣው ደግሞ ቅዱስ ሩፋኤል ነው። የእግዚአብሔርን ምሕረት የሚያመጣ በክርስቶስ የሚመሰለውን ዝናብ፣ በድንግል ማርያም የሚመሰለውን ደግሞ ደመናውን ገፍቶ የሚያመጣ ቅዱስ ሩፋኤል ነው። ይኸውላችሁ አሁን አየሩ ያዝ አድርጓል። ብርሃኑ ራሱ ትንሽ ለወጥ አላለባችሁም ከመጀመሪያው? እና በመስኮት ብርሃን ነው እንግዲህ እየተነጋገርን ያለው። ይሄኛው መብራት እጅግ በጣም ትንሽ ነው። አሁን የምታዩት ብርሃን የመስኮት ብርሃን ነው። ቅድም በጣም በርቶ ነበረ፣ ፀሐይ ወጥታ ነበረ። እና አያችሁ የሰማይ መዛግብትን እከፍታለሁ ዘጋለሁ ያለው ዝም ብሎ አይደለም። ጳጉሜ 3 ነው። ዛሬ ልብሳችንን ውልቅልቅ አድርገን የምንጠመቅበት ቀን ነው እና ብዙ ፎቶዎች በፌስቡክ ይለቀቃሉ፣ በዩቲዩብ ይለቀቃሉ። እነሱ ፎቶዎች ስብስብ አድርጋችሁ ለማስታወሻ ያዟቸው። በመስቀል ቅርጽ ይሰራሉ፣ በልብ ቅርጽ ይሰራሉ። በተለያየ አይነት ቅርጽ እየሰሩ ፎቶ ተነስተው የሚለቁ ልጆች አሉ። ደስ ይለኛል። ይሄን ፎቶ ሳየው በጣም ነው የምረካው። እና ምንድን ነው መሰላችሁ ይሄ በቅዱስ ሩፋኤል ቀን የምንጠመቀው ይሄ የዝናቡ ምልክት ምንድነው? የምህረት ምልክት ነው። እግዚአብሔር የሩፋኤልን ጸሎት ተቀብሎታል ማለት ነው። በዛሬው በጳጉሜ 3 ቀን ቅዱስ ሩፋኤል በእግዚአብሔር ፊት ቆሞ ሶስት ነገር ይናገራል ይላል። አንደኛ የሚናገረው ኃጢአታቸውን ይቅር በላቸው ብሎ ስለ ኃጢአተኞች ይማልዳል። ሁለተኛ ይቅር ያልካቸውን ኃጢአታቸውን ይቅር ያልካቸውን ንስሐ የገቡትን ለስጋው ደግሞ አብቃቸው ይላል። ሶስተኛ ደግሞ ለስጋው ደግሞ የበቁትን ደግሞ አጽናቸው ይላል። ይሄ ትልቅ ነገር ነው። በጣም የዋህ፣ በጣም ግር፣ ስራ ብዙ መልአክ ነው። እድለኞች ነን በእውነት። አንደኛ ሀብት ንብረት ይጠብቃል። የባንክ account፣ የባንክ book ውስጥ ያለውን ገንዘብ እንዳይባክንብን የቅዱስ ሩፋኤል ድርሳን ውስጥ አንዲት ልጅ አዋሳ ውስጥ ሄጄ፣ አሰላ ነው ይቅርታ፣ አሰላ ውስጥ ሄጄ ያየኋት ልጅ ምንድን ነው ያደረገችው? የቅዱስ ሩፋኤል ድርሳን የላትም ነበርና መጽሐፍ ቅዱስ ገልጣ 81 አሐዱ ነው ጦቢት፣ መጽሐፈ ጦቢት ላይ ሩፋኤል ተአምር የተፈጸመበት ላይ book ኳን አስቀመጠችው። ከዛ ማታ ማታ night club ትወጣ ነበር፣ ትጨፍር ነበርና እንዴት አድርጋ ትንካው book ኡን፣ በምን ትንካው? በቃ ቆለፈባት። ልክ ግን የሆነ ነገር የምትፈልገው ነገር መግዛት የሚገባት ወሳኝ ነገር ሲሆን ድንገት ሄዳ ውጥት አድርጋ ሄዳ ገዝታ፣ እንዴ book ኤን የሆነ ጊዜ ላይ መንካት ስፈልግ መንካት አልችልም ነበር፣ አሁን ግን ሳላስተውለው ውጥት አድርጌ ሄጄ ገዝቼ እመጣለሁ፣ ደግሞ የሚጠቅም ነገር ነው የምገዛው ነው የምትለው። አያችሁ እምነት፣ ሰው እምነቱ ነው። እና ቅዱስ ሩፋኤል ሀብት ንብረት ይጠብቃል ብዬ ሳስተምር ሰምታ ነው ይሄን ያደረገችው። ቀጥሎ ደግሞ ሰዳዲ አጋንንት ነው፣ ረዳኤ ምንዱባን ነው፣ ፈታሔ ማህፀን ነው። በጭንቅ ያሉ እናቶችን ማህፀናቸውን ይፈታል። ስለ ጭንቅ አማላጅቱ እየተባለ እመቤታችን ስም ማርያም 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 እየተባለ ስሟ እየተጠራ ሴቶች እናቶቻችን በሚወልዱበት ሰዓት ቅዱስ ሩፋኤል መጥቶ ምጣቸውን ያቀልላቸዋል ማለት ነው። እና ጎባጣ ልጅ እንዳይወለድ፣ አይነ ስውር እንዳይወለድ፣ አካል ጉዳተኛ ሆኖ እንዳይወለድ፣ ጽንስን የሚጠብቅ፣ ማህፀን የሚጠብቅ፣ ዛር ከልጆች ጋር አብሮ እንዳይወለዱ የሚጠብቅ መልአክም ጭምር ነው። ለምሳሌ እርጉዝ ሆና የምትቆርብ ሴት፣ የቅዱስ ሩፋኤል ድርሳን ወይም መልካ ሩፋኤል እየጸለየች የምትቆርብ ሴት ወይም ደግሞ መልካ ሩፋኤልን እየጸለየች ጽንሷን ማህፀኗን እየጠበቀች እስከ 9 ወር ድረስ የደረሰች ሴት ጽንሷ ላይ ምንም አይነት የዛር መንፈስ አያርፍም። እሷ ላይ ነው የሚቀረው።
ስትወልድ አብሮ አይወለድም። ወደ ልጁ ምንም አያልፍም። እሷ ላይ ሆኖ ግን ይቀራል። እሷ ላይም ሆኖ ሊሄድ ይችላል በትነት መልክ፣ ግን ወደ ልጄ እንዳታልፍ ካለችው አያልፍም። አይገርማችሁም? የዛር መንፈስ ወደ ልጅ እንዳያልፍ፣ ልጁ ጤነኛ ሆኖ እንዲወለድ፣ አይምሮ በጣም ካደገ በኋላ የተቀደሰ ልጅ ሆኖ ለቤተ ክርስቲያን የሚጠቅም ለሀገር የሚጠቅም ልጅ ሆኖ እንዲወለድ ጽንስን የሚጠብቅ ማን ነው? ቅዱስ ሩፋኤል ነው። እጅግ በጣም እድለኞች ነን። ይሄ መልአክ የኛ በመሆኑ፣ እኔ ኦርቶዶክስ በመሆኔ፣ ክርስቲያን በመሆኔ፣ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ በመሆኔ እጅግ በጣም እድለኛ ነኝ። ለምን ብትሉ ስርዓቶቿ እጅግ በጣም ወደ ገነት የሚያስገቡ ጠባቡ መንገድ እንድንከተል የሚያደርግ ነው። ምንም እንኳን ስርዓቶቹ የበዙ ቢሆኑም እጅግ በጣም እድለኞች ነን። የነፍስ ጉዳይ የሚበዛባት ናት። የነፍስ ጉዳይ ወደ ግብጽ ብትሄዱ የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ባለው ሁኔታ መነኮሳቶቻቸው እንኳን እጅግ በጣም፣ ባለፈው አንድ አባት የመነኩሴ አባት አቅርቤላችሁ ነበርና አመጋገባቸው ራሱ በጣም ተለይተዋል። በርገር ነው የሚበሉት፣ በጣም ተለይተዋል። እንደ ድሮ አባቶች አይደሉም። አሁን ስርዓቶቻቸው ተቀይረዋል። ታቦት ላይ ነው እኛ ስጋና ደሙ የምናዘጋጀው፣ እነሱ ደግሞ ጠረጴዛ ላይ ነው ስጋና ደሙ የሚያዘጋጁት። እነሱ ስጋና ደሙ ፊት ለፊት ይታያል፣ ሲያቆርቡ ዳቦ ይታያል። የኛ ግን ተሸፍኖ እንደዚህ ተደርጎ ነው የሚሰጠው፣ እንደዚህ አድርጎ ነው የሚሰጡት። እና እጅግ በጣም ጥንቃቄ ያለው ሁሉ ነገር። ድቁንናና ክህነት የሚሰጠው ከድንግልና ነው። እዛ ግን ድንግል ሆናችሁም አልሆናችሁም ድቁና ሲሰጥ ያለ ድንግልና ነው፣ እንደፈለጉ ነው። እዚህ ግን አንድ ድንግል ያልሆነ ወጣት ድቁና መቀበል አይችልም። ድንግል ከሆነ ዲቁና ይማራል። ከዛ በኋላ ወደ ክህነት ይሻገራል። ቀሲስ ወይም ቄስ ካህን ተብሎ ይሾማል። እድሜም አለው፣ ገደብም አለው። አንድ ዲያቆን ድቁናውን ከ7 ዓመቱ ጀምሮ እየተማረ፣ ከቻለበት ጊዜ ጀምሮ እየተማረ ድቁናውን ይቀበላል። ማዕረጉን ይቀበልና ልክ 30 ዓመት ሲሞላው ደግሞ ካህን ይሆናል። እድሜው 30 ዓመት ሞልቶ ካህን ሆኖ መስቀል እንኳን በእጁ ይዞ ማለት ነው፣ መስቀል በእጁ ይዞ እንደዚህ እንዲያሳልም አይፈቀድለትም። የሚፈቀድለት አንደኛ ካህን ከሆነ በኋላ ቀኖናው መጨረስ አለበት። ቀኖና የሚባል ነገር የክህነት ቀኖና ለትህትና ሲባል ማለት። ሁለተኛ ነገር ደግሞ ሌላው ከባዱ ነገር 2 ዓመት ሙሉ መስቀሉ መሸሸግ አለበት። እንደው በግድ ክህነቱን እንደተቀበለ የሚያውቁት ሰዎች አሳልመን ብሎ ካላስጨነቁት በስተቀር መስቀሉን ደብቆ ነው መሄድ ያለበት። ብቻውን ሲሆን የሆነ ነገር ባርኮ ለመብላት እንጂ እንደው በጣም አስቸጋሪ ካልሆነ በስተቀር በፍጹም ካህን ሆኖ ካህናት የሌሉበት ቦታ ላይ ከሆነ ምዕመናን ካሉ መስቀሉን አውጥቶ መባረክ ግዴታው ነው። ካህናት አባቶች ካሉ ግን በፍጹም መስቀሉን ማውጣት የለበትም፣ ማሳየትም የለበትም። 2 ዓመት ለምን? ለትህትና ሲባል ራስን ዝቅ ለማድረግ ስልጣኑ በጣም ከባድ ስለሆነ ማለት ነው። ስልጣኑ በጣም ከባድ ነው። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው ስርዓት እጅግ በጣም ይለያል። የሚለየው ደግሞ ወደ ገነት የሚያንደረድር ስለሆነ ነው። የዚህ እምነት ተከታይ በመሆኔ እጅግ በጣም እድለኛ ነኝ። አንደኛ። ሌላው ሁለተኛ ነገር ደግሞ በጣም ደስ የሚለው ነገር ታቦት ኢትዮጵያ ውስጥ ብቻ ነው ያለው። ቅዱስ ሩፋኤል ተብሎ ታቦቱ ዛሬ አሁን በየቤተ ክርስቲያኑ እየዞረ ነው። አስቡት እንግዲህ ታቦቱ ቤተክርስቲያኑን ዞሮ ህዝቡ እልል ብሎ ተቀብሎ፣ ሌላ ዓለማት ላይ እስቲ ሩፋኤል እንዴት ነው የሚያከብሩት? ይመጣሉ፣ ይገናኛሉ፣ መዝሙር ዘምረው ቅዳሴ ቀድሰው መለያየት ነው። እኛ ጋር ግን የሐዲስ ኪዳኑም የኦሪቱም መገኛ የሚሆነው ድልድይ የሚሆነው ታቦት ነው። ለምን በኦሪት እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽመው ነው እንጂ አለ። አስቡት፣ ዝም ብሎ በተራ ጠረጴዛ ላይ መስዋዕት ከማቅረብ በታቦት ላይ ማቅረብ አይቀልም? ለምን? ታቦት ድንግል ማርያም፣ ጽላት ክርስቶስ ምሳሌ ስለሆነ፣ በዛ ላይ በታቦት ተአምራት ተፈጽመዋል። በሐዲስ ኪዳን ደግሞ የበለጠ ነው የሚሆነው፣ የበለጠ ተአምር ይፈጥራል እንጂ እኔ አስታውሳለሁ 97 ነው 90 ስንት ዓመተ ምህረት ላይ ቅዱስ ሚካኤል ታቦት ስንት ተአምር እንደሰራ አስታውሳለሁ። 90 ዓመተ ምህረት ላይ ራሱ ተአምር ተፈጽሟል። ታቦት ላይ ድንጋይ ወርውር ተብሎ አንድ ትንሽዬ ልጅ ታቦት ላይ ድንጋይ ወርውር ተብሎ ፕሮቴስታንቶች ናቸው የላኩት። የሚካኤል ጸበል ሊደርስ አካባቢ እርግብ የሚለቀቅበት ቦታ አካባቢ አለና ልጁ ድንጋይ ሊወረውር ሲል ልጁ ደርቆ ቀረ ነው የተባለው። በጣም በጣም ብዙ ጊዜ ይሄን ተናግሬዋለሁ። እጁ ደረቀች እና እጁ ተቆልምማ ቀረች እና አለቀሰ ልጁ፣ ወይኔ ወይኔ ብሎ እንደ ሕፃን ስለሆነ ምንም በቃ ራሱን አጋለጠ። ምንድነው ሲባል ድንጋይ ስወረውር ይሄ ሰውዬ እኮ ነው ወርውር ብሎኝ እኮ ነው ምናምን ብሎ ተናገረ። ከዛ ና አሳይ ተብሎ ሲሄዱ እዛ ፕሮቴስታንት church ወስዶ ነው እሱ ነው እንደዚህ ወርውር ያለኝ ብሎ ያለው። ከዛ ልጁ እንደዚህ እንደተቆለመመ ፕሮቴስታንቱ አየ፣ ደነገጠ። አስቡት እንግዲህ የዚህ ልጅ እጅ መታጠፍ ሁለት ስራ ነው የሰራው። አንደኛ የታቦቱን ኃይል፣ ሁለተኛ ይሄ ልጅ እጁ መታጠፉ ልጁ ራሱ ድጋሚ እንደዚያ ነገር እንዳያደርግ ያግዘዋል። ሌላው ተጨማሪ ነገር ሶስተኛ ካልን ደግሞ ፕሮቴስታንቱ ኦርቶዶክስ እንዲሆን ያደረገው። ፕሮቴስታንቱ ከዚህ በኋላ በኦርቶዶክስ ላይ ምንም አይነት እርምጃ እንዳይወስድ ሳይሆን ወደ ኦርቶዶክስ እንዲቀየር ነው ያደረገው። ስለዚህ እግዚአብሔር አሁንም በሐዲስ ኪዳን በታቦት ላይ ተአምራትን ያደርጋል። ታቦት ሰርቀው በመኪና ውስጥ ደብቀው ይዘው ሊሄዱ ሲሉ መኪናው አልንቀሳቀስም የሚልበት ሁኔታ ብዙ ቦታ ሰምተናል አይደለም? በገልባጭ መኪና፣ በቡና ውስጥ ደብቀው፣ በእህል ውስጥ ምናምን ደብቀው ይዘው ሊሄዱ ሲሉ በጣም የሚገርማችሁ ነገር እግዚአብሔር ዝም ይላል። ጽላት ተሰረቀ፣ ታቦት ተሰረቀ ሲባል ዝም ይላል። ስለዚህ አሁንም በሐዲስ ኪዳን ውስጥ እግዚአብሔር የተለያዩ ተአምራቶችን ያደርጋል። ለምን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ላይ እግዚአብሔር መንፈሱን ስላሳደረ ነው። አገልጋይ ነው እንጂ ያጣው መንፈሱን አሳድረዋል። እግዚአብሔር መንፈሱን በደንብ ነው ያሳደረውና እንዲያውም ታቦት የሚሸከሙ አባቶች interview የተደረጉበት የሆነ ቪዲዮ ነበርና ስለ ታቦት መቅረጽ፣ ስለ ታቦት መሸከም የተደረገ ቃለ መጠይቅ ነበረ። አንድ ሰው ታቦት የሚሸከመው ምን ደረጃ ላይ ሲደርስ ነው? ክህነቱ ስላለው ብቻ ታቦት ይሸከማል ወይ ተብሎ ሲጠየቁ እጅግ በጣም ደስ የሚል ነገር ነው የተናገሩት። በዚህ ጉዳይ ላይ ቤተክርስቲያናችንን እምወዳትና ማከብራት ለታቦት ያላት አክብሮት እጅግ በጣም ለየት ያለ ነውና በፍርሃት ነው ካህናቶች ራሳቸው በፍርሃት ነው የሚንቀሳቀሱት። ቤተሰቦቼ በፍርሃት የሚዳፈሩት ደብተርና ያለባቸው፣ የገንዘብ ጥማት ያለባቸውና የሌላ እምነት ተከታይ የሆኑ ሰዎች ናቸው የሚዳፈሩት እንጂ ፈሪሃ እግዚአብሔር ያለባቸው ታቦቱ ላይ እንደ አባታችን እንደ አባ መባጽዮን የመሰሉ በታቦቱ ላይ ክርስቶስ ዳዴ እያለ ሕፃን ሆኖ መሰዊያ እንደታረደ በግ ሆኖ ይታያቸዋል። መሬት ላይ ቅዳሴ እየቀደሱ አሐዱ አብ ቅዱስ እያሉ እየቀደሱ፣ ቅዱስ እያሉ፣ ወንጌል እያሉ እየቀደሱ ክርስቶስ ዳዴ እያለ በቤተ መቅደስ ውስጥ ሲሽከረከር ያዩት ነበር አባታችን አባ መባጽዮን። የዚህን ያክል ታቦት ተአምር ይሰራ ነበር። ምክንያቱም ስጋና ደሙ የሚፈተተው በታቦት ላይ ስለሆነ ነው። እና ታቦት የሚሸከም ሰው አንደኛ እድሜው ከ40 ዓመት በላይ መሆን አለበት። እሱም ሆኖ ከሚስቱ ጋር ሲተኛ ልጅ ለመውለድ ብቻ ነው ሚስቱን የሚደርስባት። ልጅ ለመውለድ ብቻ አስቡት። ለሚስቱን ለስሜት ብሎ ሊጠጋት አይችልም። ደስ ስላልሽኝ ወይም ዛሬ ጠረንሽ ስለቀረበኝ ብሎ ለስሜት ወይም ደግሞ ለፍቅር ብሎ ሊጠጋት አይችልም። መጠጥ ያለ ስጋ ፍትወቱን የገራ ልጅም መውለድ ከፈለገ ድንገት ነው እንጂ ሚስቱ ጋር አይነካትም። ይተኛሉ አብሮ ግን አይነካትም። እንግዲህ ትክክለኛውን ሕጉን ነው የምነግራችሁ። በጣም ነው የሚያስፈራው። ወደ ገዳም አካባቢ ብትሄዱ፣ ወደ አባቶቻችን አካባቢ ብትሄዱ ትደነግጣላችሁና ታቦት እጅግ በጣም ትልቅ ክብር አለው። 40 ዓመት ሞልቶት እሱም ሆኖ ደግሞ 40 ዓመት ላይ ሆኖ ደግሞ የስጋ ፍትወቱን የበረደለት ሰው ከሆነ ነው። በጣም matured መሆን አለበት። እጅግ በጣም የተረጋጋ ማንነት ያለው አባት መሆን አለበት። እና ይህንን ያነሳሁት ምንድን ነው፣ አሁን ባለንበት ጊዜ መላእክቶች የሰው ልጅን እየተራዱ ነው ወይስ እየቀሰፉ ነው ብላችሁ አስቡ። አሁን መላእክቶች ሰዎችን እያገዟቸው ነው? ሰዎች ለመላእክቶች እየተገዙ ነው? አሁን ቅዱስ ሩፋኤል ዛሬ በዓሉ እየተከበረ ነው። ግን ዝናቡን ሊያዘንብልን ነው። ደመና አዝሏል፣ ዝናብ አዝሏል። ደመናው ይባርከናል፣ ዝናቡን ተቀብለናል፣ ዓመቱ መልካም ይሆንላል ብለን እንቀበላለን። ደስ ይላል። ግን እንደኛ ስራ ነው ወይስ እንደ እግዚአብሔር ቸርነት እንደ መላእክቶች አማላጅነት ነው እየኖርን ያለ ነው? እውነት ኢትዮጵያውያኖች ለታቦቱ ተገዝተናል? እውነት ኢትዮጵያውያኖች ለመልአኩ ተገዝተናል? ለእግዚአብሔር ተገዝተናል? እግዚአብሔር ሁል ጊዜ በዓመት በዓመት የምንፈልገውን ነገር በፍላጎቱ በቸርነቱ ያደርግልናል። እኛ ግን እንደዛ ነን ወይ? የሚፈልገውን ነገር ሰጥተነዋል ወይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዓለም በጣም የምትለይበት አንዱ ትልቁ ነገር ይሄ አዝማናት ላይ የምትሰራቸው ስራዎች ናቸው። ይሄ ካላንደሩ ወቅቱን ጠብቆ አሁን ዛሬ ይዘንባል ተብሎ መጠበቁ፣ የጥምቀት በዓሉ፣ አዲስ ዓመት አከባበሩ፣ ጥምቀቱ አሁን ጳጉሜ ውስጥ ያለው ጥምቀት፣ ይሄ ሁሉ እኮ ኢትዮጵያ ውስጥ ብቻ እኮ ነው ያለው ቤተሰቦች። ይሄ ሌላ ቦታ ላይ ቢኖርም ራሱ ሕጉና ስርዓቱ ከኢትዮጵያ ፍጹም ይለያል። ነጮች በጣም የሚበሳጩብን በዚህ ነው። ማናት እሷ? ማን ስለሆነች ነው ኢትዮጵያ የምትባል ሀገር ለብቻው አዲስ ዓመት የምታከብረው? ከዓለም ተለይታ ማን ስለሆነች ነው እኮ የሚሉት። ይናደዳሉ በጣም። እንዴት እኛ ሁላችንም በአንድ ካላንደር እያከበርን እሷ ኢትዮጵያ ማን ስለሆነች ነው ለብቻዋ አዲስ ዓመት የምታከብረው? የትኛው አቆጣጠር ስላላት ነው እያሉ ይበሳጩብናል። እና unique የተለየች ናት ኢትዮጵያ። የነጮች አስተሳሰብ ስላችሁ ሁሉንም ነጮች ማለት አይደለም።
ይሄ ገዢዎቹን ማለት ፈልጌ ነው። ባለፈው ነጮች ነጮች ስትል ብዙ የተባረኩ ነጮች አሉ ብላችሁኛል። አዎ ልክ ናችሁ። ግን እኔ government ኡን ወይም አገዛዙን ነው የምለው። ስለዚህ በቅዱስ ሩፋኤል አማላጅነት መባረካችንን ልባችን እያወቀ አሁንም ኃጢአታችንን ግን አናቆምም። የሚቀጥለው ዓመት ላይ እንዳይሻገር ሲጋራ የምታጨስ ወንድሜ፣ ጫት የምትቅም ወይም የምትቅሚ ወይም መጠጥ ውስጥ ወይም ዝሙት ውስጥ ያለሽ፣ masturbation ችግር ውስጥ ያለ፣ የግብረ ሰዶም፣ የሌዝቢያንነት የተለያየ አይነት ኃጢአት ውስጥ ከገንዘብ ጋር በተገናኘ፣ ከነገረኝነት፣ ከክፋት ጋር በተገናኘ፣ ከመተት ጋር በተገናኘ ችግር ውስጥ ያላችሁ ቤተሰቦች እባካችሁ እስቲ ዛሬ እርግፍ አድርጋችሁ ተውት። ከመስከረም በኋላ አይለፍ። እዚህ ጋር ግቱት እስቲ። ደግሞ ኃይል የሚሆነን ቅዱስ ሩፋኤል ነው። ሩፋኤልን ጠይቁት እስቲ። አዲስ ዓመት መግቢያ ላይ የሚማጸንልን ቅዱስ ሩፋኤል ስለሆነ ቅዱስ ሩፋኤልን ጽድት አድርገኝ በሉት። ከዛ በኋላ ያጸዳናል። ለምን? ስራው ስለሆነ ነው። እንዴት ነው አላ hobby ው ምናምን ደግሞ እንትኑ ምንድን ነው የሚባለው መዝናኛው አይደለም፣ ስራው ነው ቅዱስ ሩፋኤል። ይሄ hobby ነው፣ እስቲ የሆነ ቦታ ተዝናንቼ ልምጣ ብሎ መጥቶ የሚያደርገው ነገር አይደለም። ቅዱስ ሩፋኤል ስራው ነው። ምን ማድረግ? እኛን መባረክ፣ አድርግ ስንለው እሺ ብሎ የመፈጸም ስራ አለበት፣ ግዳጅ አለበት። ግዳጁ ነው የሚፈጽመው። ስለዚህ እኛ እንዲያውም እድለኞች ነን በእውነት መላእክቶች የሚንከባከቡን ፍጥረቶች ነን እኮ። መላእክቶች እኛን እንዲንከባከቡ የተፈጠሩ ናቸው። በጣም እኮ የሚገርም ነው። እግዚአብሔርን ቅዱስ ቅዱስ ብሎ ሊያመሰግኑ፣ መንበሩን ሊሸከሙ፣ እኛን ሊራዱ የተፈጠሩ ናቸው። እኛ ምን ያህል ክብር ነው ያለን አስቡት። ምን የሰው ልጅ ትወደው ዘንድ ምኑን አየኸው ነው ያሉት። ምኑን አይተህ ነው የወደድከው? አንተን አንድ ቀን እንኳን አስደስቶ አያውቅም ነው ያሉት እኮ ያለው ቅዱስ ዳዊት። ስለዚህ መላእክቶች እኛን በእግዚአብሔር ቸርነት እንደው በየዋህነት ይጠብቁናል እንጂ እንደው በነፍስ ዓይን ማየት የምንችል ቢሆን ኖሮ እኮ ጠጠር መጣያ ቦታ የለም። አጋንንት ከቦናል እኮ ዙሪያችን፣ ሚሊዮን የሆኑ አጋንንቶች ዙሪያችን አሉ። ይኸው በእጅ አሁን እንደዚህ እንደዚህ ስል አየር ነው የሚነካኛል በስጋ ዓይን ስለማይሆነው እና በመንፈስ ዓይን ወይም በመንፈሳዊ በነፍስ ዓይን ብናይ ግን በጣም መንቀሳቀስ ሁሉ አንችልም። ምን መልካቸው፣ ክፋታቸው፣ ክርፋታቸው ወይም ደግሞ ሽታቸው ሁሉ አያስጠጋንም። በነፍስ ዓይን ብናያቸው እጅግ በጣም ነው የሚከረፉት። መልካቸው ራሱ ልብን ነው ሰተት የሚያደርገው። እኔ አሁን እንዴት ነው ይሄን የተናገርከው ብትሉኝ ያኔ ስፈወስ ታዩት ብለው መምህር ግንባሬ እንደዚህ አድርገው ሲመቱኝ የዛሬ 9 ዓመት 10 ዓመት ግንባሬ እንደዚህ ይዘውኝ ታዩት ማን እንደሆናችሁ መልካችሁን አሳዩት ብለው እንደዚህ ሲመቱኝ እንደ ባላቶሊ ቁርጥ ነው ያየሁትም መንፈሱን። እዚህ ጋር እዚህ ጋር እዚህ ጋር ቀንድ አለው፣ እዚህ ጋርም ቀንድ አለው። ግን በጣም ትልልቅ ቀንድ ያለው እዚህ ፊት ለፊት ቀንድ አለው፣ እዚህ ያለው እዚህ ያለው ቀንድ አለው። በጣም የሚያስፈራው ብዙ ናቸው፣ በአንድ ረድፍ ናቸው። አሁን እንደዚህ ሳረገው እጄ የሚታያቸው ይሄ ብቻ ነው። እንደዚህ ባረገው ግን ብዙ ነው አይደለ? እና ይሄ እንደዚህ ቢወጡ ብዙዎቹ ይታያሉ ወደ ኋላ ማለት ነው። በጣም ከኔ ኋላ ብዙ ሰው ቢሰለፍ ማለት ነው። ያስፈራሉ፣ በጣም የሚያስጠሉት እና እንደ አቫተር ፊልም ላይ እንዳለው ጅራት ሁሉ አላቸው። እና ይሄ መልካቸውን በማየት መጽሐፈ እስክንድር ላይ ወይም ዜና እስክንድር ላይ እነዚህን ፍጥረታቶች ስትመለከቷቸው ብቻ እንኳን ይገላሉ ነው የሚለው። አይደለም ተጠግተው ሽታቸው ቀርቶ ወይም አውርተው ቀርቶ በማየት ብቻ እንኳን የሚገሉ መናፍስቶች ናቸው። እና በእውነት ነው የምላችሁ እኛ እድለኞች ነን። እግዚአብሔር እንዲሁ ነው እኮ በቸርነት የሚያኖረን፣ እንዲሁ ዝም ብሎ ነው የሚያኖረን፣ አስቸገር ነው እንጂ በጣም እድለኞች ነን። በተለይ ክርስቲያን በመሆናችን በእውነት ነው የምላችሁ በጣም እድለኞች ነን። ዝም ብሎ አንደላቁ እኮ ነው እያልሆነን ያለው። አየሩን አንከፍልበት፣ ወጥተን በሰላም እንገባለን። ግን ይሄ ሁሉ ነገር ተከናውኖልን አንድም ቀን እግዚአብሔርን አስደስተነው አናውቅም። እየጸለይን ነው፣ እየሰገድን ነው። አዎ መልካም፣ እሺ እሰየው። ለስጋው ደግሞ ተዘጋጅተናል። ጥሩ ፍላጎትና ምኞት አለን። ግን አሁንም አንድ የቀረች ነገር አለች። ያቺ በልብ ውስጥ የተሰነቀረችው ነገር እሷን አውጧት። ታውቋታላችሁ እናንተ ራሳችሁ። እሷን አውጧት፣ ያቺ የቀረችዋን ነገር። ስለነበረን ሰዓቱ ላይ አምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ከቅዱስ ሩፋኤል በረከት ረድኤት ያካፍለን። እንግዲህ እስካሁን ድረስ ስትሰሙት የነበረው በሙሉ የቅዱስ ሩፋኤል መልጃ እንዴት እንደነበረና ሌሎችም አባቶቻችን በጳጉሜ 3 እንዴት በዓላቸው እንደሚከበር ነው። ወደ ጳጉሜ 4 ነገ ደግሞ እንሻገራለን። የዛ ቀን ሰው ይበለን።
የምትታገሰኝ
የመላእክት አለቃ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ። የምትታገሰኝ የመላእክት አለቃ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ። ከቤትህ ርቄ ሩፋኤል ድረስ መቼም አልጠቀመኝ ሩፋኤል ድረስ የጽናትን ኃይል ሩፋኤል ድረስ እንድትመግበኝ ሩፋኤል ድረስ። የምትታገሰኝ የመላእክት አለቃ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ። ዓለም ትጣራለች ሩፋኤል ድረስ ደምቃ አሸብርቃ ሩፋኤል ድረስ ሳልጠፋ ደግፈኝ ሩፋኤል ድረስ ለንስሐ ልብቃ ሩፋኤል ድረስ። የምትታገሰኝ የመላእክት አለቃ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ። አይሞላም ኑሮዬ ሩፋኤል ድረስ ብኩን ነው ሐሳቤ ሩፋኤል ድረስ መመለስ አቃተኝ ሩፋኤል ድረስ ለሥጋ ያስቤ ሩፋኤል ድረስ። የምትታገሰኝ የመላእክት አለቃ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ። ሕይወቴን ታድጋት ሩፋኤል ድረስ ጭንቀቴን እይልኝ ሩፋኤል ድረስ እንድታረጋጋኝ ሩፋኤል ድረስ ጠርቼሃለሁኝ ሩፋኤል ድረስ። የምትታገሰኝ የመላእክት አለቃ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ ሩፋኤል ድረስ፣
ድረስ የኔ ዋስ ጠበቃ፣ የምትታገሰኝ የመላእክት አለቃ፣ የምታስተምረኝ ለጽድቅ እንድበቃ፣ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ፣ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ።